ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። በ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የተሳተፈው የኢትዮጵያ የልዑካን ቡድን ስኬታማ ተሳትፎ ማድረጉን የውጭ ጉዳይ ሚኒስቴር አስታወቀ። የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ በኢትዮጵያ እያደረጉት የሚገኙት ጉብኝት የሀገራቱ ትብብር ከመንግስታዊ ግንኙነት ያለፈ ጠንካራ መሆኑን ያመላክታል ተብሏል። አንዱ አለም መናን ተጨማሪ አለው።
በሳምንቱ የተከናወኑ የዲፕሎማሲ ጉዳዮች ዙሪያ የውጭ ጉዳይ ሚኒስቴር ቃል አቀባይ ዳይሬክተር ጄኔራል መለስ አለም መግለጫ ሰጥተዋል። በመግለጫቸው በፈረንጆቹ ከመስከረም 13 እስከ መስከረም 23 2022 የተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የኢትዮጵያ ተሳትፎና የሶማሊያ ፕሬዝዳንት በኢትዮጵያ እያደረጉ ስለሚገኙት ጉብኝት በስፋት አብራርተዋል። በሶስት ልዑካን ተከፍሎ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የተሳተፈው የኢትዮጵያ ተወካይ ስኬታማ ተሳትፎ ማድረጉን ቃል አቀባዩ አብራርተዋል።
የሀገራችን ተሳትፎ በተመለከተ በሶስት መክፈል ይቻላል። የመጀመሪያው ክብርት ፕሬዝዳንት ሳህለወርቅ ዘውዴ የእሳቸው ተሳትፎ ነው። ሁለተኛው ክቡር የፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የነበረ ተሳትፎ ነው። ሶስተኛው ከዋናው መስሪያ ቤት በሄደ ቡድንና ኒውዮርክ በሚገኘው የቋሚ ጽህፈት ቤቱ የተካሄደው ተሳትፎ ስራውን በስኬት አጠናቆ ወደ አገር ቤት ተመልሷል።
ከዋናው ተሳትፎ ጎን ለጎን ኢትዮጵያ ያዘጋጀችው መድረክ ጨምሮ ልዑኩ በተለያዩ መድረኮች ላይ ተሳትፏል። በዋናነት የዓለምን የትምህርት ስርዓት ለማሻሻል፣ የልማት ችግሮችን ለመፍታትና የሰቆጣ ቃል ኪዳን እንዲሁም የአረንጓዴ አሻራ ልምድን ማካፈል ኢትዮጵያ የተሳተፈችባቸውና ያዘጋጃቸው መድረኮች ስለመሆናቸው ተገልጿል። ከዚህ በተጨማሪም ከ20 በላይ ሀገራትና ተቋማት ተወካዮች ጋር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ፍሬያማ ውይይት ማድረጋቸውን አምባሳደር መለስ አለም አብራርተዋል።
ለምሳሌ ክቡር ሚኒስትሩ ከአሜሪካና እንግሊዝ የውጭ ጉዳይ ሚኒስትር ከፍተኛ ኃላፊዎች፣ ከቻይና፣ ህንድ፣ ሩሲያ፣ የተባበሩት አረብ ኤሚሬቶች፣ ሶማሊያ፣ ማሊ፣ ኤርትራ የውጭ ጉዳይ ሚኒስትሮች፣ ከአውሮፓ ህብረት ተወካዮች፣ ከተባበሩት መንግስታት ድርጅት አካላት፣ ከዓለም አቀፉ የቀይ መስቀል ማህበርና ሌሎችም አካላት ጋር ሰፊ ውይይት የተደረገበት እና ከጊዜ ከገንዘብ አንጻር በጣም አዋጭ የሆነ የዲፕሎማሲ ሂደት የሚታይበት መድረክ ነው። ሁሉም እንደዛ ያደርጋል። የተለያዩ ሀገር ተወካዮችን በአንድ ጊዜ በአንድ ቦታ ለማግኘት እድል የተፈጠረበት ነው። ስለዚህ የሀገራችንን ገጽታ በተመለከተ፣ ወቅታዊ የኢትዮጵያን ሁኔታን በተመለከተ በቂ ገለጻ መስጠት የተቻለበትና የተሻለ ግንዛቤ የተፈጠረበት አጋጣሚ ነበር ብሎ ማለት ይቻላል።
በሌላ በኩል አዲሱ የሶማሌ ፕሬዝዳንት ሐሰን ሼክ መሐመድ ጉብኝት የሁለቱን ሀገራት ግንኙነት ከመንግስታዊ ትብብር የላቀ መሆኑን የሚያመላክት መሆኑን የገለጹት አምባሳደር መለስ አለም ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንቱ በኢኮኖሚ፣ በሰላምና በጋራ ጉዳዮች ዙሪያ ለመስራት ስምምነት ላይ ስለመድረሳቸው ተናግረዋል።
ጠቅላይ ሚኒስትር አብይ ኢትዮጵያ ከአዲሱ ሶማሊያ ፌዴራላዊ አስተዳደር ጋር በተለያዩ ደረጃዎች ለመስራት ያላት ዝግጁነትን አረጋግጠዋል። በተለይም ለኢኮኖሚ እድገት አጽንኦት ሰጥተዋል። ጠንካራና የተረጋጋች ሶማሊያ እንድትኖር ኢትዮጵያ ሁልጊዜ እንደምትሰራም አረጋግጠውላቸዋል። የኢትዮጵያና ሶማሊያ ግንኙነት ከመንግስታት ግንኙነት በላይም እንደሆነ የተሰመረበት ነው። ከመንግስታት ግንኙነት በላይ የተሻገረ እንደሆነ፣ ሶማሊያ መንግስት አልባ በነበረችበት ጊዜ ዓመታት የቆዩ ሰላም ማስከበር ስራዎች በኢትዮጵያ በኩል እንደተሰሩም እንደዚሁ ተነስቷል። በአጠቃላይ ይሄ ጉብኝት በሁለቱ ሀገሮች መካከል ያለውን ግንኙነት ወደ ላቀ ደረጃ የሚያሸጋግረው ነው ተብሎ ይታመናል። ዋናው እዚህ ላይ ማለት የሚቻለው ነገር የኢትዮጵያና ሶማሊያ ግንኙነት ከመንግስታት ግንኙነት በላይ ነው።
በሱዳን የሚገኙ ኢትዮጵያውያን ከመኖሪያና የስራ ፍቃድ ጋር በተገናኘ ያጋጠሟቸውን ችግሮች በሚፈቱባቸው ጉዳዮች ዙሪያ በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ ከሚመለከታቸው አካላት ጋር የኢትዮጵያን ችግሮች በሚያቃልሉባቸው ጉዳዮች ዙሪያ ውይይት ማድረጋቸውን ቃል አቀባዩ ተናግረዋል።
አሸባሪው የህወሓት ወራሪ ቡድን በወረራ በያዛቸው አካባቢዎች የሚሸሹ የትግራይ ተወላጆችን ከኋላ በመምታት በህዝቡ ላይ ያለውን ጥላቻ አሳይቷል ሲሉ በዋግ ግንባር ከፍተኛ የጦር መሪዎች ተናገሩ። የሽብር ቡድኑ የውሸት ፈንጂ በማጥመድ ማስፈራራትና ከምሽግ የሚሸሹትንም ከነ ህይወታቸው ወደ ገደል በመወርወር የጭካኔ ተግባሩን አሳይቷል። የትግራይ ህዝብ ልጆቹን እያስጨረሰና ከወንድም ህዝብ ጋር እያጋጨ ያለውን የሽብር ቡድን በቃኝ ሊለው እንደሚገባም ተገልጸዋል። አክሊሉም ተስኖት።
ሰላም መሆን ደንታ የማይሰጠውና ሁሉን ነገር በጦርነት ቋጫለሁ ብሎ የሚመጻደቀው አሸባሪው የህወሓት ወራሪ ቡድን የጭካኔ ተግባሩ የሚጀምረው ከትግራይ ህዝብ መሆኑን ለሶስተኛ ጊዜ በለኮሰው ጦርነት አረጋግጧል። በዋግ ግንባር ያደረገውም ይህንኑ ነው። ከምሽግ የሚሸሹትን አባላቱ በተቀነባበረ መልኩ የማስመሰል ፈንጂ ያጠምዳል። ከዚያ የሚያልፉትን ደግሞ ገዳይ ቡድን አቋቁሞ ከኋላቸው እንዲመቱ ያደርጋል ሲሉ በግንባሩ ከፍተኛ አመራሮች ይናገራሉ።
የጭካኔ ጥጉ የሚነሳው ከራሱ ህዝብ ነው። አንደኛ ምሽጉን አይታችሁ ከሆነ በተጨባጭ ለታሪክም ማንም ጸሐፊ ይምጣ ማንም ገምጋሚ ይምጣ ይሄ ምሽግና ይሄ መሬት አይቀየርም። እኔና እናንተ ሰዎች ነንና ነገ እዚህ ቦታ ላይ ላንገኝ እንችል ይሆናል። ምሽግ አሰራሩ አንደኛ ከፊት የሚዋጋ ነው። ሁለተኛ ከፊት ያለው ፈንጂው ነው። ከኋላ የሚሸሸውን የሚገል እያንዳንዱ ምሽግ ጀርባ ያስቀመጣቸው አለ እንዳይሸሽ። ሁለተኛ ማታለያ አለ። ሽቦ ጠምጥሞ ከኋላው ተርትሮ አስቀምጧል። እቺን ሽቦ ከነካችሁ ፈንጂ ነው ብሏቸዋል። ወደ ኋላ ከሄደም ያ ሽቦ ፈንጂ ነው፣ ይፈራል። ወደፊት ከሄደ ጠላት ነው በቁም ነው የምሰቅልህ ብሎታል። አይመጣም። So ያለው እድል ምንድን ነው? ህይወቱ እስከምትጠፋ እዛ ሆኖ እንዲዋጋ ነው። እዛ ሆኖ ነው ያለቀው።
ባረጀ የጦርነት ስልት የሚመራው የሽብር ቡድኑ በዚህ መልክ የውሸት ፈንጂ ከኋላ በማጥመድ ከፊት ያሉ ወደ ኋላ በሚሸሹበት ጊዜ ትሞታላችሁ በማለት በስነ ልቦና ጫና ሲያደርግባቸው ቆይቷል። በዚህም በምሽግ እንዳሉ ብዙዎቹ የእሳት ራት ሆነዋል።
በፈንጅ የውሸት ገመድ ዘርግቶ በዚች ካለፍክ በፈንጅ ትሞታለህ። ክፍተት ያደረጋትን ደግሞ ሰው አስቀምጧል። ወታደር ወደ ላይ እንዳይመለስ እንግዲህ እንዲህ አድርገው ነው ሲያዋጋ ነበር ጠላት። በተጨባጭ ይሄ በአይናችን ያየነው ይሄን ቀጥላ ሁሉ ላይ ብትወጡ ገመድ ታያላችሁ። የፋጎት ገመድ ነው፣ በየቦታ ተዘግቷል። እነሱ ምሽግ እዚህ ካለ የእነሱ ጀርባ ላይ ገመድ አለ። ገመዱ ፈንጅ አለ እንዳታልፈው ተብሎ ነው። የሆነ ቀዳዳች ከተቀመጠችም እዛ መሳሪያ የደገነ ሰው ይቀመጣል። መውጣት የሚባል ነገር የለም። እስከዚህ ደረጃ ነው ሰራዊታቸውን እየገደሉም እያስገደሉም እያስፈራሩም አስፈራርቶ አስገድዶ መሆኑን በተጨባጭ የተረዳ ነው። ምንድነው የውሸት ፈንጅ አስቀምጦ በዚህ ከድ ፈንጅ ያፈነዳሃል እንዳትሸሽ ብሎ አስቀምጦ ነው። ይሄ በተግባር ያየነው ነው ባይናችን።
የህወሓት የሽብር ቡድን አስብለታለሁ፣ እመራዋለሁ የሚለውን የትግራይ ህዝብ ከህፃን እስከ አዋቂ ለጦርነት አሰልፏል። በዚህም ለህዝቡ ያለውን ጥላቻ አሳይቷል ያሉት የግንባሩ አመራር ህዝቡ ይህን የጥፋት ቡድን በቃኝ ሊለው ይገባል ነው ያሉት።
በየትኛው ዓለም ታይቶ በማይታወቅ እርጉዝ ለጦርነት የሚያሳትፍ ኃይል ነው። ይህ ኃይል ለራሱ ስልጣን ለማመቻቸት ብሎ እርጉዞችን እንግዲህ እርጉዝ ለጦርነት ይሰለፋል ወይ? በየትኛውም ከሰብአዊነት አንጻር ሲታይ በጣም የሚቀፍን እንደዚህ አይነት ያደረገ ኃይል ነው። የትግራይ ህዝብ ደግሞ እዚህ መማር አለበት። እያለቀ ነው ወጣቱ። የትግራይ ህዝብ ህዝባችን ነው። ወጣቱ እያለቀ ነው። ከዚህ ጦርነት ራሱን ቆጥቦ ለዚህ ኃይል ልጁን አሳልፎ ባይሰጥ፣ በእርግጥ እየተገደደ ነው የሚወጣ፣ ምንም ማድረግ አይችልም። የህብረተኛ ኃይል እያስገደደ በጉልበትም ጭምር ነው የሚያሳትፈው። ግን ህብረተሰቡ ይህን በቃኝ ብሎ አንድ ነገር ካላደረገ ያው እልቂቱ የከፋ እንደሆነ አይተናል።
በግንባሩ ቆስሎ የተማረከው የሽብር ቡድኑ እኩይ ድርጊት ፈጻሚ እንደሚለው የወገን ጦር በሚወስደው የመመከት እርምጃ የተደናገጠው የሽብር ቡድኑ የሚሸሹ አባላቱን ከነ ህይወታቸው ወደ ገደል እንደሚጥላቸው ይናገራል።
ወጣቱ እያለቀ ነው። በቃ መንገድ ላይ ስንት ሬሳ ስንት በቃ እየቀረ ነው። ሬሳውን እንኳን እየቀረ እየተሰቃየ በህይወት ወደ ገደል ይጠልፋልና ከዛ ስንት ስቃይ ነው ያለው።
አሸባሪው የህወሓት ወራሪ ቡድን ሲተማመንባቸው የነበሩ በርካታ ምሽጎች በወገን ጦር ስብርብራቸው ከወጣ በኋላ በሚታየው ገደል የራሱን ቁስለኞች በጅምላ ወርውሮ ሸሽቷል።
ወርውሮ ወደ ገደል የጣላቸው፣ ቁስለኛ ተሸክሞ መሄድ ያቃተውን ከነነፍሱ ነው የጣላቸው። ከራሳቸው አንደበት መስማት ትችላላችሁ። ከገደል ነው የጣላቸው። ከዛ ነው ያነሳን። ሌላውን ጥራሪ ወንዝ አለ። በ30 stretcher ከኛ ቀድሞ ይዞ እየሄደ እስከምንደርስበት ወንዙ ከደረሰ በኋላ ወደ ውሃ ነው የጣላቸው። ውሃ የተፋቸው የተረፉ አሉ። ውሃ ይዞ የሄደ አለ። ይሄን ያህል ነው የጭካኔ ጥጉ። ከራሱ ከቤቱ የሚጀምር የሰይጣን ተላላኪ መሆኑን በዚህ ትረዳለህ።
ለተጠናቀረው ዘገባ አክሊሉ ምንተስኖት ዋግምራ።
በአማራ ክልል በጦርነት ምክንያት የደረሰውን ሰብአዊ፣ ቁሳዊና ስነ ልቦናዊ ጉዳትና ውድመት የሚያሳይ ዌብሳይት መበልጸጉ ተነገረ። በአማራ ክልል ከሰኔ 2013 እስከ ታህሳስ 2014 ዓ.ም ያለውን ጉዳት በጥምረት ጥናትና ምርምር ያደረጉት በአማራ ክልል በጦርነት የተጎዱ አካባቢዎች መልሶ ማቋቋም እና ግንባታ ፈንድ ጽሕፈት ቤት፣ የአማራ ምሁራን መማክርትና የአማራ ክልል ዩኒቨርሲቲዎች ፎረም በግኝታቸው መጽሐፍ አሳትመዋል። ጉዳዩን ለመገናኛ ብዙኃን ተቋማት ይፋ ያደረጉበትን መድረክ የተከታተለው ባልደረባችን እንዳልካቸው አባቡ ተከታዩን ዘገባ አዘጋጅቷል።
ጭካኔ፣ ግፍና መከራም እጅ አውጥተው የተመላለሱበት የኛው ዘመን ነው። ወንድም በወንድሙ የተነሳበት፣ በሰብአዊ ፍጡር ደረጃ ሊፈጸም የማይችሉ ግፎች የተፈጸሙበት፣ ሰው ከሰውም ከመገፋፋት አልፎ ለእጽዋትና እንስሳቱ ጭምር ብሔርና እምነት እየተለየ የተጣፋበት የክፋትና ጥፋት ዘመን ላይ እንገኛለን። ይህ ሁሉ የግፍ በደል ደግሞ በአማራ ሕዝብ ላይ ጭካኔን ተሞልቶ በዝቶ ተፈጽሟል። በአማራ ክልል በጦርነት የተጎዱ አካባቢዎችን መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ከአማራ ምሁራን መማክርት ጉባኤና የአማራ ክልል ዩኒቨርሲቲዎች ፎረም ጋር በጋራ በመሆን በአማራ ክልል በህወሓት ወረራ ወቅት ከሰኔ 2013 ዓ.ም ጀምሮ እስከ ታህሳስ 2014 ዓ.ም በክልሉ የደረሰውን ጉዳት ይፋ አድርጓል። በጥናቱም በህዝቡ ላይ የደረሰውን ሁለንተናዊ ጥቃትና ውድመት ማህበረሰቡ ውስጥ ገብቶ በማጥናት መሰነድ መቻሉን የአማራ ክልል ዩኒቨርሲቲዎች ፎረም ዋና ጸሐፊ ዶክተር አስማረ ደጀን ገልጸዋል።
የወራሪው ኃይል በአማራ ክልል ያደረሰውን ሰብአዊና ቁሳዊ ጉዳት ቆጠራ ነው። ያስከተለው ምጣኔ ሀብታዊ ውድመት መሰነድ ነው። የደረሰውን አስከፊ በደልና የዘር ማጥፋት ወንጀል ለሀገር አቀፍና ዓለም አቀፍ ማህበረሰብ ማጋለጥ፣ ተደራሽ ማድረግ በመጽሐፍ መልክ አዘጋጅተናል። መጽሐፉን ጥናቱ የተካሄደው ከሰኔ 2013 እስከ ታህሳስ 2014 ላይ ብቻ የተመረኮዘ ነው። በዚህም 8 ዞኖች፣ 87 ወረዳዎች እና 945 ቀበሌ አስተዳደሮችን ያካተተ ጥናት ነው።
በጥናቱ በቦታ፣ በማህበረሰብ ክፍል፣ በጉዳት አይነት፣ በቁሳቁስ፣ በሰብአዊና ስነ ልቦናዊ ደረጃ የደረሱ ጉዳቶች በዝርዝር ቀርበዋል።
837,687 የሚሆኑ ሰዎች ጉዳት ደርሶባቸዋል። ከነዚህ ውስጥ 409,178 ሴቶች ናቸው። ወደ 263,328 ህጻናት፣ 240,236 ሰዎች ላይ ሰብአዊ ጉዳት ደርሶባቸዋል። በጦርነቱ ምንም ተሳትፎ ሳይኖራቸው የተገደሉ 7,003 ሰዎች ናቸው። ሌላው የኢትዮጵያ ወግና ባህል የማይፈቅደውን በ29 ወንዶች ላይ የግብረ ሰዶም ተፈጽሞባቸዋል። ቁሳዊ ውድመትን በተመለከተ 291 ቢሊዮን 816,377 ብር የሚጠጋ ውድመት ደርሷል።
በአማራ ክልል የደረሰውን ሁለንተናዊ ጉዳት የተለያዩ ተቋማትና ግለሰቦች የተለያየ መረጃዎችን አውጥተዋል፣ እያወጡም ነው። በቅርቡ የምናስታውሰው የተባበሩት መንግስታት ድርጅት የሰብአዊ መብቶች ባለሙያዎች ቡድን እንኳን መሰረተ ቢስ መረጃን አውጥቶ ይፋ አድርጓል። አሁን ይፋ የተደረገው ዌብሳይት ግን መረጃን በማስረጃ አስደግፎ የትኛውም አካል ባለበት ቦታ ሆኖ ጥናት ተኮር መረጃን ተደራሽ እንዲሆንና ለትውልድ እንዲሰነድ የሚያደርግ ነው ብለዋል። በአማራ ክልል በጦርነት የተጎዱ አካባቢዎችን መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ዋና ስራ አስኪያጅ ዶክተር አባተ ጌታሁን።
ወደ 292 ቢሊዮን ብር የሚሆን ቁሳዊ ውድመት ደርሷል። 1151 ትምህርት ቤቶች ወድመዋል። ወደ 40 ሆስፒታሎች ወድመዋል። ወደ 52 ሺህ ቤቶች ወድመዋል። እንዲህ እያልኩ ብዘረዝርልህ በሴቶች በወንዱ ብዙ ነገር ደርሷል። ይሄ ቁሳዊ ውድመት ነው። በሳይኮሎጂ ስነ ልቦና ጥቃት የደረሰ ብዙ የባህላዊ ተቋማት ወድመዋል። ለዘመናት የማናገኛቸው ቁሳዊ ሀብቶች ብቻ ሳይሆን መንፈሳዊ ሀብቶቻችንም ወድመዋል። ይሄንን ችግር ለዓለም አቀፍ ማህበረሰብ ተደራሽ ማድረግ።
ለከተማቸው ሰላምና ደህንነት እንዲሁም ለሰራዊቱ ደጀንነት የሚያደርጉትን ተሳትፎ አጠናክረው እንደሚቀጥሉ የወልዲያ ከተማ ነዋሪዎች ተናገሩ። ከከተማው ነዋሪዎች ጋር በወቅታዊ ጉዳይ ዙሪያ ያተኮረ ውይይት በወልዲያ ከተማ ተካሂደዋል። አብዮት ከፋለ።
አሸባሪው የህወሓት ወራሪ ቡድን የሶስተኛ ዙር ወረራ ሙከራውን ሲያደርግ የኢላማው አካል አድርጎ በተደጋጋሚ እያማተረባት ያለችው የወልዲያ ከተማ በጀግናው ሰራዊት የግንባር ተጋድሎና በከተማዋ ህዝብ የነቃ ተሳትፎና ደጀንነት ነጻነቷን አስቀጥላለች። የከተማዋ ነዋሪዎችም ሰላማቸው፣ ደህንነታቸው ተጠናክሮ እንዲቀጥል የግንባር ተጋድሎ በድል ታጅቦ የጠላት መቀበሪያ እንዲፋጠን መደረግ በሚገባቸው ወቅታዊ ጉዳዮች ዙሪያ መክረዋል። ለሰራዊቱ የሚያደርጉትን ድጋፍ ማጠናከር፣ የጠላት ሰርጎ ገብን መቆጣጠር፣ ከአመራሩና ጸጥታ አካላት ጋር ተቀናጅቶ መስራትና ሌሎችም ሀሳቦች በመድረኩ ተሳታፊዎች ተነስተዋል።
መሳሪያ ያልታጠቀው እኛ ስንቅና ትጥቅ እያቀበልን እያለን መሳሪያ ታጥቆ እዚህ ከተማ ላይ ይሄ የሚያውደለድለውን እሱን የማጥራት ስራ መሰራት አለበት። ይሄ ሀገር ለሀገር ለወገን የማይቆረቆር ዜጋ ዜጋ አይደለም። ስለዚህ አንድነታችንን አጠናክረን መቀጠል አለብን። ወደ ኋላ ማፈግፈግ ሳይሆን እስከ መጨረሻው ድረስ ግቡ ላይ ማድረስ ይጠበቅብናል።
ግንባር ላይ ያለው ስትራቴጂም አወጣ፣ ጥያቄም አቀረበ፣ ድጋፍም ጠየቀ። የእሱ ስራ መሆኑን አውቆ ይስራ። እኛ ከጎን እንዳለን እንግለጽ፣ ከሌሎች አሉባልታዎች እንቁም ነው።
እኔ የማሳስበው ለዚህ ህዝብ ያለው እዚህ ቦታ ላይ ላለው ወደ ቤቱ ይዞ መሄድ አለበት ብዬ የማስቀምጠው ልጆቹንም ሆነ ራሱን ከማንኛውም አላስፈላጊ እንቅስቃሴ ራሱን ካላቆመ በስተቀረ እርምጃው መቀጠል አለበት ብዬ ነው የማሰምረው። አመሰግናለሁ።
አሁን መቀጠል ያለብን ተመሳስሎ የገቡ እንትኖች አሉ። እነሱን መከታተል አለብን። ሰዋችንን መለየት አለብን። ያለበለዚያ ግን አሁንም ቢሆን ተመሳስለው እየገቡ የእኛን መረጃ እያጣሩ የሚውሉ ሰዎች አሉ የሚባለውን በድርም ይሁን በአካባቢ በጎጥም የማጣራቱ ስራ ይሰራ። እስቲ አንድ ድንገታ የሆነ የቤት ፍተሻ ይካሄድ። በባጃጅም እየተካሄደ ነው፣ በቤት ፍተሻም ይካሄድና ይውጣ። ስለዚህ አካባቢያችንን ነፃ ለማድረግ አመራሩን ብቻ መጠበቅ የለብንም። እኛም የአመራሩን ድርሻ መያዝ አለብን። ህዝቡ ካላገዝን አመራር አመራር ብንለው አንድ ሰው ናቸው።
ከተማ አስተዳደሩ የከተማዋን ሰላምና ጸጥታ ለማስጠበቅ በሚያደርገው እንቅስቃሴ ህብረተሰቡ እስካሁን ያለውን ተሳትፎና ቅንጅት አጠናክሮ እንዲቀጥል የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ ጥሪ አቅርበዋል።
ከተማችን በባለፈው ጊዜ ተኩስ ሲተኮስባት ህፃናቶች ሲረበሹ ነበረ። አሁን ያንን መስማት አንፈልግም፣ ማየት አንፈልግም። ሲደመር ፊት ለፊት ያለውን ግንባር እዚህ ጋር ባለ ብልሽት ማበላሸት የለብንም። በዛ ልክ የከተማችን ማህበረሰብ ልታግዙን ይገባል። ሰርጎ ገብ፣ ጸጉረ ልውጥ፣ አሉባልታ ወሬ የሚያወራ ጉያችሁ ደብቃችሁ ነው ያላችሁት። አለን። የዋህነት ለበግም አልበጃት ነው የሚባለው። ገንዘብ ታይቷል፣ ሀብት ታይቷል። ምንም አይፈይድልንም። እሱ ሀገር፣ ሰው፣ ህይወት ነው የሚፈይደው። ስለዚህ የከተማው ማህበረሰብ ከኛ ጎን ሊሆን ይገባዋል።
አሁን ሀገሪቱ የገባችበት ጦርነት ከአሸባሪው ህወሓት ብቻ ሳይሆን የኢትዮጵያን መፍረስ ከሚፈልጉ በርካታ የውስጥ ባንዳዎችና የውጭ ጠላቶች ጋር በመሆኑ ቅንጅታዊ ተሳትፎ ተጠናክሮ መቀጠል አለበት ያሉት ደግሞ በአማራ ክልል የበይነ መንግስታት ግንኙነት ቢሮ ኃላፊ ዶክተር ደስታ ተስፋው ናቸው።
ይህ ጦርነት አንደኛው ባህሪው ህወሓት ብቻ ያለበት ሳይሆን የሀገር ውስጥ የኢትዮጵያ ጠላቶች፣ የውጭ ታሪካዊ ጠላቶቻችን እየተሳተፉበት ያለ ጦርነት በታሪክ ማህደር ውስጥ መቀመጥ ያለበት ታሪክ እየሰራ ነው የሰሜን ወሎ። ግን ደግሞ ይሄ መጨረሻ የሚሆነው ይሄ ጠላታችን የመጨረሻ ግብዓተ መሬት የሚደርስበት ድረስ ትንፋሻችን ወደኋላ እንትን ሳንል ስንተጋ ብቻ ነው።
የወልዲያ ከተማ ነዋሪዎች ከከተማ አስተዳደር የስራ ኃላፊዎችና የጸጥታ አካላት ጋር የተናበበ የሰላም ማስከበርና የደጀንነት ኃላፊነታቸውን አጠናክረው እንደሚቀጥሉም ገልጸዋል።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር ህዝብ ለሰራዊቱ ያለው ደጀንነት ተጠናክሮ እንደሚቀጥል የአስተዳደሩ ሎጂስቲክስ አስተባባሪ ገለጹ። ወደ ግንባሩ የሚመጡ ድጋፎች ቀድሞ የተለዩና ፍላጎትን ያገናዘቡ መሆናቸውን የግንባሩ ሎጂስቲክስ ማስተባበሪያ ገልጸዋል። አብዮት ከፋለ።
አሸባሪው የህወሓት ወራሪ ቡድን የከፈተውን ጦርነት ለመመከት በሚደረገው ተጋድሎ በአማራ ክልል የኦሮሞ ብሔረሰብ አስተዳደር ህዝብ ለሰራዊቱ ተከታታይ ድጋፍ በማቅረብ ህዝባዊ ደጀንነቱን አጠናክሮ ቀጥሏል።
የኦሮሞ ብሔረሰብ አስተዳደር ሕዝብ ባለፈው ዓመት አሸባሪዎቹ ህወሓትና ሸኔ በጋራ በፈጸሙበት ወረራና ዝርፊያም ከፍተኛ ጉዳት የደረሰበት ቢሆንም ዛሬ ላይ ሰራዊቱ ለሚያደርገው ተጋድሎ ደጀንነቱን እያረጋገጠ ነው ይላሉ የብሔረሰብ አስተዳደሩ ገንዘብ መምሪያ ኃላፊና የሎጂስቲክስ አስተባባሪው አቶ አብዱ ሙሄም።
እንደ አጠቃላይ ከ3 ሚሊዮን 41 ሺህ ብር አካባቢ የሚገመት ወደ 15 ሰንጋ በሶ፣ ድርቆሽ፣ ብስኩቶች፣ አልባሳት ነው ይዘን የመጣ ነው። አሁንም ቢሆን አሁን በኋላ ባለውም ነባራዊ ሁኔታ በጣም በንቅናቄ በአደረጃጀት ህብረተሰቡ በሰፊው እየሰራ ያለበት ሁኔታ ነው ያለው። በሸኔም እንዲሁም ደግሞ በጁንታው በጥምር የተጎዳ ህብረተሰብ ያለበት ከመሆኑ የተነሳ በእልህና በቁጭት ይሄ ሁለቱ ኃይል መጥፋት አለበት በሚል እሳቤ በንቅናቄ እየተሰራ ያለበት ሁኔታ ነው ያለው።
ከተለያዩ አካባቢዎች የሚመጡ ድጋፎች በታቀደና በወቅቱ የሚያስፈልጉ ግብዓቶችን በመለየት እየተሰበሰቡ ነው ያሉት የሰሜን ወሎ ዞን ምክትል አስተዳዳሪና በግንባሩ የድጋፉ አስተባባሪ አቶ ጋሻው አስማሜ የኦሮሞ ብሔረሰብ አስተዳደር ላደረገው ድጋፍም ምስጋና አቅርበዋል።
ኦሮሞ ብሔረሰብ ያው በፕሮግራሙ መሰረት ነው ይዞ የመጣው። ደቡብ ወሎም፣ ሰሜን ሸዋም፣ ደብረ ብርሃንም፣ ኮምቦልቻም፣ ደሴም ፕሮግራም ተሰጥቷቸው እያመጡ ወደ ግንባሩ ሀብት እያፈሰሱ ነው ያሉት። ሰራዊቱ ደግሞ ይህን ሲያይ የተዋጊነት ምጣኔው እየጨመረ ቁስለኛውን በሚገባ እየታከመ ያለበት ሁኔታ ስለሆነ እንግዲህ የህዝቡን አስተባብሮ አመራሩ ጭምር እዚህ ድረስ ግንባር ድረስ መጥቶ ላደረጉት ነገር በግንባሩ ስም ምስጋናዬን ማቅረብ ነው የምፈልገው።
ድጋፍ ለማድረግ የሚመጡ አካላት የሚያስፈልጉ ግብዓቶች ላይ ማተኮር እንዲቻል ቀድመው ከሎጂስቲክስ ኮሚቴው ጋር መገናኘትና መነጋገር እንደሚገባም አሳስበዋል።
በአሜሪካ፣ አውሮፓና ካናዳ ነዋሪ የሆኑ የወልቃይት ጠገዴ፣ ሴቲት ሁመራ እንዲሁም ጠለምት ተወላጆች በማይጠብሪ ግንባር ተሰልፎ የህወሓት የሽብር ቡድንን ጥቃት እየመከተ ላለው የወገን ጥምር ጦር ከ500 ሺህ ብር በላይ የሚገመት የአልባሳትና የምግብ ድጋፍ አደረገ። ድጋፉን የተረከቡት የግንባሩ የወገን ጥምር ጦር መኮንኖችና የሎጂስቲክስ ኃላፊዎች የኢትዮጵያ ሕዝብ ደጀንነት ለጥምር ጦሩ ተጨማሪ ሞራል ስንቅ እንደሆነ ተናግረዋል። አዲሱ ዳዊት።
ኢትዮጵያውያን ግፍንና ግፈኛን የሚጠሉት አምርረው ነው። ከዚህ አንጻር ሕፃናትን የሚደፍረውን፣ ንጹሐንን የሚገድለውን፣ ሀብትና ንብረት የሚያወድመውን ግፈኛውን የህወሓት የሽብር ቡድን ቀብረው ሰላማቸውንና ልማታቸውን አረጋግጠው ለመቀጠል በየፊናቸው እየተፋለሙ ይገኛሉ። በአሜሪካ፣ አውሮፓና ካናዳ የሚኖሩ የወልቃይት ሰቲት ሁመራና ጠለምት ተወላጆች በማይጸብሪ ግንባር ተሰልፎ የህወሓትን የሽብር ቡድን ጥቃት እየመከተ ላለው የወገን ጥምር ጦር ከ500 ሺህ ብር በላይ የሚገመት የተለያዩ የምግብና የአልባሳት ድጋፍ አድርገዋል። መምህር አባ ዳዊት የወልቃይት ጠገዴ የሰላም አምባሳደርና የድጋፉ አስተባባሪ ናቸው።
ከነዚህ ከጀግኖቻችን ጋር ሆነው ለሀገራቸው ለደንበራቸው ዋጋ እየከፈሉ ያሉ ለመርዳት ነው የመጣ ነው። በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው። እኛ ለነሱ ይህን ምንም ነገር ነው መከላከያ፣ ልዩ ኃይል፣ በአጠቃላይ ጥምር ኃይሉ እየሰጠው ያለ ምንድነው? ዋጋ ነው እየሰጠ ያለ፣ ደም ነው እየሰጠ ያለ። እኛ ግን ይህን ቁሳዊ ነገር ስኳር፣ ቲሸርት፣ ፎጣ፣ ቱታ፣ ወተት፣ ቴምር እነዚህ የመሳሰሉ ናቸው። አጠቃላይ ዋጋቸው 561,220 ብር ነው።
የወልቃይት ጠገዴ ሰቲት ሁመራና የጠለምት ህዝብ አሁን ላይ በሽብር ቡድኑ ጦርነት የተከፈተበትና በርካታ ማህበራዊ ችግሮች ያሉበት ቢሆንም ከራሱ አስቀድሞ ለወገን ጥምር ጦር አለኝታነቱን እያረጋገጠ ነው ብለዋል። የወልቃይት ጠገዴ የሰላም አምባሳደርና የድጋፍ አስተባባሪ መምህር አባ ዳዊት።
የወልቃይት ህዝብ እንግዳ እንኳን መጥቶ አልጋውን የሚለቅ ነው። ተካፍሎ መብላት የሚወድ ነው። ድግስ የሚወድ ነው። ብቻውን መብላት ስለማይወድ ራሱን እየተራበ ለወገኑ ጋር የሚያበላ የሚያጠጣ ስለሆነ ከአባቶቻችንም የተማርነው ይህ ስለሆነ የመጀመሪያ መቅደም ያለበት ለሌላ ወንድሞቻችን ነው።
ድጋፉን የተረከቡት የግንባሩ የወገን ጥምር ጦር መኮንኖችና የሎጂስቲክስ ኃላፊዎች የኢትዮጵያ ህዝብ እያሳየ ያለው የደጀንነት ተግባር ለጥምር ጦሩ ተጨማሪ ሞራል ስንቅ እየሆነ መሆኑን ገልጸው ቀጣይነቱ የሽብር ቡድኑ እስኪቀበር ሊሆን ይገባል ብለዋል።
ህዝባችን እያደረገ ያለው ድጋፍ በቁሳቁስም ይሁን በእንስሳት በማቅረብ ዙሪያ ይህ ነው የማይባል ነው። ትንሽ ትልቁ ያለውን ሀብት አሟጦ ለሶስተኛ ጊዜ የተከፈተብንን ወረራ ለመቀልበስ እያደረገ ያለው ድጋፍ ይበል የሚያሰኝ ነው። ይህ ድጋፍ ደግሞ ለሰራዊታችን ትልቅ ሞራልና ጉልበት ነው የሚሆነው።
ሰላሙና ልማቱ ለመመለስ መረባረብ መቻል አለበት። ድጋፉንም ቢሆን ሁሉም ኢትዮጵያዊ ከጎናችን እየቆመ ነው ያለው። በበለጠ ግን አጠናክሮ መቀጠል መቻል አለበት።
ከአማራ ሚዲያ ኮርፖሬሽን አሚኮ ዜናዎቻችን እንደቀጠሉ ናቸው። የአካባቢያቸውን ልማት ለማሳደግ አስተማማኝ ሰላምን የማረጋገጥ ስራ ተተኪ የሌለው ተግባር መሆኑን በኦሮሞ ብሔረሰብ አስተዳደር የአርጡማ ፉርሲ ወረዳ እና የአፋር ክልል ዳሊፋጌ ወረዳ ነዋሪዎች ገለጹ። በሁለቱ አዋሳኞች የሚስተዋሉ አንዳንድ አለመግባባቶችን በመፍታት ሂደት ወጣቶች፣ የሃይማኖት አባቶችና የሀገር ሽማግሌዎች ከጸጥታ መዋቅሩ ጋር በትብብር መስራት እንደሚገባ ተገልጿል። ኢማም ኢብራሂም ተጨማሪ አለው።
በኦሮሞ ብሔረሰብ አስተዳደር የአርጡማ ፉርሲ ወረዳና የአፋር ክልል ዳሊፋጌ ወረዳ የህዝብ ለህዝብ ኮንፈረንስ አካሂደዋል። በህዝብ ለህዝብ መድረኩ ላይ ወጣቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የሁለቱ ዞኖች አመራሮች ተገኝተዋል። እንደ ሃይማኖት አባቶችና የሀገር ሽማግሌዎቹ ልምድ በአካባቢው በኖሩበት ዕድሜ ግጭት ተከስቶ እንደማያውቅ ይገልጻሉ።
እስከ ዛሬ ድረስ 30 ወይም 40 ዓመት በፊት ጀምሮ እስካሁን በሰላም ኦሮሞም እስከ ታች ድረስ ወርዶ ከብቶቹም አርብቶ አደሮች ከብቶቹም እንደ ልብ አፋር አገር ወዲያም ወዲህም እየሄደ እየተለዋወሰ ከብቶቹም ያግዳሉ ነበሩ። አፋሮቹም ደግሞ በጋ የሆነ ጊዜ እስከ ጨፋ መጥቶ በሰላም ምንም ምንም ሳይጠያየቁ በፍቅር በዘመድ አዝማድ ያው ብዙ ዘመድ ስለሆነ እኛ አለባበሳችንም እምነታችንም ደማችንም አንድ ስለሆነ በሰላም እየኖሩ ነበር።
አሁን ሰዎቹን ተቀላቅለሃቸው እዚህ ያው ይሄ አማራ ነው፣ ይሄ አፋር ነው፣ ይሄ ኦሮሞ ነው ማለት አትችልም። ምክንያቱም ሁለንተናዊ ጉዳያቸው አንድ ነው የሚመሳሰሉት። ምናልባት የሚለዩት በዚች በምንናገራት ቋንቋ ካልሆነ በስተቀር በምንም አይነት ልዩነት የላቸውም ብዬ ነው የማውቀው። እንደ አካባቢም ብቻ ሳይሆን እንደ እስላምም እኛ አላህም ስመክረን يا أيها الناس إنا خلقناكم من نفس واحدة وخلقنا እኛ ፈጠርናችሁ ከሴትና ከወንድ ፈጠርናችሁ፣ ጎሳ ቀቢላ፣ ትልልቅ ጎሳ አደረግናችሁ። ይህን ያደረግናችሁ እንድትተዋወቁ ዘንዳ እንጂ እንድትጎዳዱ ዘንዳ አይደለም ይለናል። እና አንዱ ከአንዱ አንዱ ብሔር ከአንዱ ብሔር የሚበልጥበት ምንም አጋጣሚ ስለሌለ አላህ ዘንድ ብልጫ ቢኖር በአላህም በመፍራት እንጂ በምንም በሌላ መለየት እንደሌለን ነው ሸሪዓ የሚያስተምረንና እንግዲህ ነባራዊ ሁኔታም ይሄው ነበረ።
ግጭቱ የሁለቱም ብሔር ህዝቦች እንደማይወክል ገልጸው እንደሚያወግዙትም አረጋግጠዋል። የሃይማኖት አባቶች ሚናም ከፍተኛ መሆኑን ገልጸዋል።
የኦሮሞ ህብረተሰብም የአፋር ህብረተሰብም ሰላም ፈላጊ በብዛት ስላሉ አንድ አንድ ሰዎች አንድ አንድ ከዚህም ከዛም አገር ማጥፋት፣ ማበላሸት፣ ስርቆት ምናምን የሚፈልጉ የተወሰነ ሰው ነው። ያው እንደ ዝንብ ናት ብለን እዚህ ያሉትም እኛም እጅ እንይዛለን። እዛ ታች ያሉ ደግሞ የአፋር ሃይማኖት መሪዎች እጅ እጅ ይዞ ለወደፊት እንደዚህ ያለ ነገር እንዳይከሰት እንቆማለን ብለን ተመካክረናል። ያው ይሳካል ብለን ሙሉ ተስፋ አለን ኢንሻአላህ።
ብዙ ሰላም ፈላጊ ህዝብ ከተነሳ ባለጌውን አውጥቶ የሚሰጠው ህዝብ ነው። እንደገና ደግሞ መንግስት ድርሻውን የሚወጣ ከሆነ ሽማግሌዎች እውነት ለመናገር ድሮ እንደተለመደው በሽምግልናችን ብቻ በሀቅ ላይ ቆመን ለመስራት አስበን የምንሰራ ከሆነ እኔ ይሄ ነገር ምንም ጭራሽ ይሄ እንዲህ ያለቀ ልመለስ አይደለም ከአሁን ወዲያ አንድ ነገር ኩሽ ይላል ብዬ አላስብም።
እርቅ እንፈልጋለን በሚል ህዝባችን አነጋግረን የዛሬ 15 ቀን ወደራጌ ላይ የአመራር ለአመራር ውይይት ነበረን። የዛሬ ሳምንት እያንዳንዱ የሚከሰቱ ችግሮች በአመራርና በመንግስት ብቻ የሚፈቱ አይደለም። ስለዚህ የህዝብ ኮንፈረንስ ያስፈልጋል የሚል አቋም ላይ ደርሰን ተስማምተን እንዳያችሁት በጣም ምርጥ ውይይት፣ ህዝቡ በጣም ሰላም እንደሚፈልግ ያየንበት መድረክ ነበረ።
በሁለቱም ወረዳዎች የሰላም ኮሚቴ በማቋቋም የጠፉ ንብረቶች እንዲመለሱ መግባባት ላይ መደረሱን ገልጸዋል። የሁለቱም አጎራባች ወረዳዎች በመካከላቸው ለዘመናት የቆየውን የንግድ ልውውጥ እንደሚያስቀጥሉም አረጋግጠዋል።
በዘንድሮው የመኸር ምርት ከ1.4 ሚሊዮን ኩንታል በላይ የስንዴ ምርት ለማግኘት ታቅዶ በትኩረት እየተሰራ መሆኑን የጃማ ወረዳ ግብርና ጽሕፈት ቤት አስታወቀ። በወረዳው ከ20,400 ሄክታር በላይ የሚሆን መሬት በስንዴ ሰብል ተሸፍኖ በኩታ ገጠም እየለማ መሆኑም ተገልጿል። ጀማል ኢማም ተጨማሪ አለው።
በደቡብ ወሎ ዞን ጃማ ወረዳ ከ40,200 ሄክታር በላይ የሚታረስ መሬት አለ። ከዚህ መሬት ውስጥ ከ40,100 በላይ ማለትም 99% የሚሆነው በዘር እንደተሸፈነ ከጃማ ወረዳ ግብርና ጽሕፈት ቤት የተገኘው መረጃ ያመለክታል። የጃማ ወረዳ በስንዴ አምራችነቱ ይታወቃል። በዘንድሮ የመኸር እርሻ ከ20,000 ሄክታር በላይ የሚሆን መሬት በኩታ ገጠም በተዘራ የስንዴ ሰብል ተሸፍኗል። በአሁኑ ሰዓትም ተስፋ ሰጪ ቁመና ላይ ይገኛል። አርሶ አደር ይድነቃቸው አብዬ በጃማ ወረዳ 018 ቀበሌ ኗሪ ነው። በኩታ ገጠም የዘራውን ስንዴ ሲንከባከብ ተገናኘን። ስንዴን በኩታ ገጠም መዝራታቸው ውጤታማ እንዳደረጋቸው ነግሮናል።
ገጠም እንትን የምንለው ተለምዶ አለን። ጥሩ ልዩነት ስላገኘንበት አሁንም በዛው ሁኔታ ህብረተሰቡ በአንድ ቀን ሐምሌ 20 ይህን ተባብረን ዘርተናል። እስከዛሬም ተለምዶ ስላለን ጥቅማችንን የራሳችንን ስለምናውቀው እንደዛ ብለን ዘርተናል።
ምንድን ነው በጋራ መዝራታችሁ፣ በጋራ ማረማችሁ፣ አንድ ላይ መስራታችሁ ያስገኝላችሁ ነገር ምንድን ነው? እሱ ነገር
ያስገኘን ነገር አንድ የዘር መለወጥና መሸጥ፣ የአንደኛው ዘር ወደ አንደኛው ዘር አይተላለፍም። ዘራችን አንድ አይነት ነው። ስራችንም ደግሞ ውሃችን ደግሞ በአንድ አይነት ተፋሰስ ፈሶ እንትን ይልልናል።
ምርትስ እንዴት ነው? ከዚህ ቀደም ያገኛችሁት ምን ትጠብቃላችሁ?
አሪፍ ምርት ነው። አሁንም እንግዲህ መጨረሻውን ያበጅልን። ይሄ ቡቃያው የሚያስደስት ነው። ወደ ምርታችን ነው የምንጠብቀው።
የማዳበሪያ አርቦታችንንም ተዝቡ ፊት ተሰጠን ዘራ ትንዘራም አንድ ቀን ነው፣ ትናርምም ደግሞ አንድ ነው የምናርመው። ሰብላችን ተመካክሮ እዚህ ውስጥ ወደ ኋላ የሚል አርሶ አደር የለም።
ከ38,000 ሄክታር በላይ መሬት ጥቁር አፈር ከመሆኑ ጋር ተያይዞም ከ20,400 ሄክታር በላይ መሬት በ331 ቡድን በተደራጁ አርሶ አደሮች በኩታ ገጠም የስንዴ ሰብል እየለማ እንደሚገኝና ከዚህም ከ1.4 ሚሊዮን ኩንታል በላይ የስንዴ ምርት እንደሚጠበቅ የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ ሞገስ ቡልቴ ገልጸዋል።
በባለፈው ዓመት ከ1.2 ሚሊዮን ኩንታል በላይ የተገኘበት ሁኔታ ነው ያለው። በዛ ዓመትም አሁን የመጀመሪያው የ pre harvesting evaluation እየተሰራ ያለበት ሁኔታ ስላለ እኛ ከ1.4 ሚሊዮን ኩንታል በላይ ይመረታል ተብሎ ነው የሚታሰበው።
በዘንድሮ የመኸር ሰብል ልማት ስራ ላይ ከመንግስት በተጨማሪ ሌሎች አጋዥ ድርጅቶች ለስራው ውጤታማነት ሚናቸው የጎላ ነበር ያሉት የወረዳው ግብርና ጽሕፈት ቤት የሰብል ልማት ቡድን መሪው ብርሃን አውላቸው የሰብል ጥበቃ እንክብካቤ በየዕለቱ እየሰሩ መሆናቸውን የገለጹት።
ሰብላችን በተሻለ አቋም ላይ ነው ያለው። ወደፊት ያለውን ነገር የሰብል ጥበቃ እንክብካቤ እየሰራን ያለ ነው። Day to day እየተከታተልን ነው። አሁንም ቢሆን እስከ ምርት መሰብሰብ ድረስ ያለውን ክትትል እያደረግን ጥሩ ምርት እናገኛለን ብለን ነው የምናስበው። እንግዲህ
የጃማ ወረዳ ዋና አስተዳዳሪ አቶ ገደፋ ወርቁ እየተገኘ ላለው ተስፋ ሰጪ የሰብል ልማት ስራ አመራሩና የግብርና ባለሙያዎች ከአርሶ አደሮች ጋር የነበራቸው የተቀናጀ ሚና ከፍተኛ ነበር ብለዋል።
አመራራችን፣ የግብርና ባለሙያው፣ አርሶ አደራችን በጋራ በቅንጅት በመስራት የተሻለ ምርት ማግኘት የምንችልበትን እድል በመፍጠር አርሶ አደራችን በኩታ ገጠም ተደራጅቶ በተለይ በስንዴ ምርት ከፍተኛ ምርት ለማግኘት በክላስተር ተደራጅቶ የዘር ስራውን የፈጸመበት ሁኔታ ነው ያለው። አሁን ባለው ነባራዊ ሁኔታ የሰብል ቁመናውም በጥሩ መንገድ የሚገኝበት ሁኔታ ነው ያለው። የአረም ስራና ሌሎች ተባይ መከላከል ስራዎች እየተሰሩ ያሉበት ሁኔታ እንዳለ ሁላችንም በመስክም ያየንበት ሁኔታ ነው ያለው። በየደረጃ ያለው አመራር፣ የቀበሌ አመራሩ ከፍተኛ ቁርጠኛ ሆኖ ሞዴል አርሶ አደሮች የጀመሩትን መልካም ስራ በማስፋት በሁሉም አርሶ አደር ተደራሽ ለማድረግ ከፍተኛ ርብርብ ተደርጎ የዘር ስራችን ተፈጽሞ አሁን በጥሩ ቁመና ላይ የሰብላችን ሁኔታ የሚገኝበት ሁኔታ ነው ያለው።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክታ የዓለምን አዳር ልታስቃኘን ማማነሽ ገኔ እዚህ ስቱዲዮ እየጠበቀችን ትገኛለች። ሰላም፣ እንደምን አደርሽ ማማነሽ?
እንደምን አደርክ ተሾመ።
ወደ መረጃዎች መሄድ ትችያለሽ።
አመሰግናለሁ። እንደምን አደራችሁ ተመልካቾቻችን። ቀዳሚ ያደረግኩት የአፍሪካን ጉዳይ የሚመለከት ነው። በደቡብ አፍሪካ የፕሬዚዳንት ሲሪል ራማፎሳን በሙስና ወንጀል ተጠርጥረዋል። ከዚህ ቀደም እንግዲህ በዚህም ከሰሞኑ በፓርላማ ላይ በነበራቸው ስብሰባ በመንግስትና በወንጀለኛ ቡድኖች ስላለው ትብብር ተጠይቀዋል። በትብብር እየሰራችሁ ነው የሚመስል አይነት ጥያቄ ማለት ነው። ይህን ተከትሎም እነዚህን ክሶች እንግዲህ ውድቅ አድርጓል ማለት ነው ፕሬዚዳንቱ። እኛ ሙሉ በሙሉ እነዚህን አይነት ክሶች አንቀበላቸውም፣ ምክንያቱም እውነትነት የሌላቸው ናቸው እያለ ነው የሚገኘው የሀገሪቱ ፕሬዚዳንት። ይሁን እንጂ ይህ ጥርጣሬ የተፈጠረው ግን እንግዲህ ባለፈው ሰኔ ወር አንድ የሀገሪቱ የቀድሞ የድለላ አለቃ የነበሩ፣ የስለላ አለቃ የነበሩ አንድ ባወጡት መረጃ ነው። የተለያዩ መረጃዎችን አወጣዋል። እነዚህ መረጃዎች እንግዲህ ለፖሊስ ክስ አቅርበዋል።
ይህን ተከትሎ እንግዲህ የሀገሪቱ ፓርላማ እንደዚህ አይነት ጥያቄዎችን አቅርበዋል ለፕሬዚዳንቱ። ፕሬዚዳንቱ ግን ውድቅ አድርገዋል። ቀደም ብሎም እንግዲህ ፓርላማው ፕሬዚዳንት ራማፎሳን ጉዳዩን ለማጣራት ገለልተኛ ተቋም ሹሞ ነበር፣ አቋቁሞ ነበረ። አሁንም እንግዲህ የተለያዩ ስራዎችን እየሰራ ነው የሚገኘው ተቋሙ። በፓርላማው በቀረበላቸው ጥያቄ ግን ሌላኛው ፕሬዚዳንቱ ያነሱት ምንድን ነው? የሂሳብ አያያዝን በተመለከተ በሁሉም አይነት ምርመራዎች፣ የትኛውንም አይነት ምርመራዎች ቢደረጉ ዝግጁ ነኝ እያሉ ነው የሚገኙት። በመሆኑም ገለልተኛ ተቋሙ ፕሬዚዳንቱ መከሰስ አለባቸው ወይስ የለባቸውም በሚለው ዙሪያም እንግዲህ ተጨማሪ 30 ቀናት ተሰጥቷቸዋል ይህን ጉዳይ ለማጣራት። ይህ ሁኔታ እንግዲህ ቀጣይ በታህሳስ ወር ምርጫ ይካሄዳል በደቡብ አፍሪካ። ይህም እንግዲህ በፕሬዚዳንቱ ላይ ትንሽ ተጽዕኖ ይፈጥራል እየተባለ ነው የሚገኘው። እንግዲህ አንተም እንደምታውቀው በአፍሪካ ሀገራት እንደዚህ መንግስታትን ደፍሮ በመተቸት እንግዲህ የተሻለ ነገር እያየን ነው የምንገኘው። ባለፈውም በኬንያ ላይ እንደዚህ አይነት ፍርድ ቤቶች ጠንከር ያለ ትችትን እንዲሁም የተለያዩ ጉዳዮችን እያነሱ ነው በመንግስት ላይ የሚገኙትና እነዚህ አይነት ነገሮች ጥሩ ዲሞክራሲን የሚያመላክቱ ነገሮች እየወጡ ነው የሚገኙት በአፍሪካ ሀገራት ላይ። ቀጣይ ጉዳያችን የሚወስደን የዓለም ጤና ድርጅት ያወጣው መረጃ አለ። እንግዲህ የዓለም የጤና ድርጅት ያወጣው መረጃ፣ የዓለም የጤና ድርጅትና የዓለም የሰራተኞች ድርጅት በጋራ አንድ ጥናት ይፋ አድርገዋል። በጥናቱም እንግዲህ በዓለም ላይ 1 ቢሊዮን ሕዝብ የአእምሮ ጤና ህመምተኛ ነው የሚል ነው። እንግዲህ 1 ቢሊዮን ሕዝብ በዓለም ላይ እንግዲህ ከፍተኛ ቁጥር ነው በጣም። ከዚህ ውስጥ ደግሞ እንግዲህ 15% የሚሆነው ሰራተኛ ነው። እንግዲህ በከፍተኛ ድብርትና ጭንቀት ውስጥ የሚገኝ ነው ሰራተኞቹ ነው የሚለው ጥናቱ። ከድብርትና በጭንቀት ምክንያት ደግሞ 12 ቢሊዮን የሚሆን የስራ ሰዓት ይባክናል። ይህን ተከትሎም እንግዲህ ዓለማችን በአእምሮ ጤና ምክንያት በየዓመቱ 1 ትሪሊየን ዶላር እያጣች ነው ነው የሚለው ጥናቱ፣ ወይም በጋራ የዓለም የጤና ድርጅትና የዓለም የሰራተኞች ድርጅት ያወጣው ጥናት የሚያመለክተው ማለት ነው። ለዚህም እንግዲህ በምክንያትነት ያነሷቸው ጉዳዮች አሉ። ላብነትም ተደራራቢ የስራ ጫና መኖር በሰራተኛው ላይ፣ የስራ ቦታ ሰራተኞችን በተለያዩ ጉዳዮች ማጨናነቅ፣ ጭንቀት መፍጠር፣ ማግለል፣ አድሏዊ አሰራሮች ወይም ኢፍትሐዊ የሆኑ አሰራሮች እንግዲህ ለጭንቀትና ለድብርት ለሰራተኛው በመንስኤነት የተነሱ ናቸው ወይም ጥናቱ ያመላከታቸው ጉዳዮች ናቸው። በመሆኑም በዓለማችን ላይ ያሉ አሰሪ ተቋማት ለነዚህ እልባት መስጠት ይገባል፣ እንዲሁም ለሰራተኞች ደህንነት ሊጠነቀቁ ይገባል ነው እያለ የሚገኘው ጥናቱ። ላብነትም እንግዲህ እንደ መፍትሄ አማራጭ ያስቀመጣቸው ጥናቱ ምቹ የስራ አካባቢን መፍጠር ለሰራተኛው ተቋማት ማለት ነው። በዓለማችን የሚገኙ ተቋማት አሉታዊ አመለካከቶች ላይ ትኩረት መስጠት፣ አዎንታዊውን መቀነስ ማለት ነው። ፍትሐዊ አሰራር መከተል፣ እንዲሁም በሰራተኞች ምቹ ያልሆኑ ድርጊቶች ሲፈጠሩ ወይም ምቾት የማይሰጡ ነገሮች ላይ አፋጣኝ የሆኑ ድርጊቶችን ወይም አፋጣኝ የሆኑ ምላሾችን በመስጠት ለሰራተኛው ትልቅ ትኩረት መስጠት ይገባል። ይህን በማድረግም እንግዲህ በሰራተኛው ላይ ያለውን የጤና ችግር መግታት ይቻላል። ከዛ ባለፈም በዛ የሚባክነውን ሰዓት፣ በዛ የምናጣው ንብረትም አለ። 1 ትሪሊየን ዶላር ነው እንግዲህ በአመት የምታጣው አለማችን። ይህን ሁሉ ከፍተኛ የሆነ ተጽዕኖ ላለማጣት እነዚህን አይነት ምቹ ሁኔታዎች ለሰራተኞች መፍጠር እንደሚገባ የዓለም የጤና ድርጅት እንዲሁም የዓለም የሰራተኞች ድርጅት ያወጣው ጥናት አመላክቷል ማለት ነው። ቀጣይ ጉዳያችን የሩሲያና ዩክሬን ጉዳይ የሚመለከት ነው። እንግዲህ የሩሲያና ዩክሬን ጉዳይ አሁንም ተጠናክሮ እንደገና በአዲስ እንደገና አገርሽቷል። የሁለቱ ሀገራት ጦርነት ተጠናክሮ ቀጥሏል። ይህን ተከትሎም እንግዲህ ከሰሞኑ አንተም እንደምታውቀው ተሾመ፣ ሩሲያ አራቱ የዩክሬን ክልሎችን ወደ ግዛቷ ለማቀላቀል ዶንባስ ውስጥ የሚገኙ ሉሃንስክና ዶኔስክ እንዲሁም ሌሎች ሁለቱን ጨምሮ አራት ክልሎችን ወደ ሩሲያ ለመቀላቀል ህዝበ ውሳኔ ተደርጎ ውሳኔያቸውን አሳውቀዋል።
የዶንባስ ግዛት ውስጥ የሚገኙ
በመሆኑም ሩሲያ አራቱን የዩክሬን ክልሎች በዛሬው ዕለት በይፋ ወደ ግዛቷ ልታቀላቅል እንደምትችል መረጃዎች ወጥተዋል። በክሬምሊን ቤተ መንግስት እንግዲህ ስነ ስርዓቱ ይከናወናል በይፋ ማለት ነው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭም በሰጡት መግለጫም እንግዲህ አዲሶቹን ክልሎች በይፋ ለማዋሃድ እንግዲህ የፊርማ ስነ ስርዓት ዛሬ በይፋ ይከናወናል፣ በቤተ መንግስቱ ማለት ነው። በክሬምሊን ቤተ መንግስት ይከናወናል ተብሎ ነው የወጣው መረጃ የሚያሳየው። በህዝበ ውሳኔው የተደናገጠችው ዩክሬንም እንግዲህ እንደተለመደው ምዕራባውያን የወታደራዊ ድጋፍ እንዲያደርጉላት እየተማጸነች ነው የምትገኘው። ይህን ተከትሎም በዛ ትናንት ምሽት በወጡ መረጃዎች አሜሪካ 1.1 ቢሊዮን የአሜሪካን ዶላር የወታደራዊ ድጋፍ እሰጣለሁ የሚል መረጃ አውጥታለች። እንግዲህ ባይደን ወደ አስተዳደር ከመጣበት ጊዜ ጀምሮ የዛሬውን 1.1 ቢሊዮን ጨምሮ ማለት ነው እስካሁን 17 ቢሊዮን የወታደራዊ ድጋፍ ለዩክሬን አድርጋለች አሜሪካ። የአውሮፓ ህብረትም እንዲሁ ትናንትና ማምሻውን በወጡ መረጃዎች የሚያሳየው የአውሮፓ ህብረትም እንዲሁ ተጨማሪ አዳዲስ ማዕቀቦችን ለመጣል ዝግጁ ነው እያለ ነው የሚገኘው። አሁንም እንግዲህ ለማዳከም ማለት ነው። ቀደም ሲልም በርካታ ማዕቀቦች እንደጣሉ እናስታውሳለን። አሁንም እንግዲህ በተለይም በነዳጅ ዋጋ ላይ ገደብ ለመጣል እንዲሁም ደግሞ በወጪ ንግድ ወይም በኤክስፖርት ላይ ገደብ ለማስቀመጥ እንግዲህ አዳዲስ ገደቦችን ለመጣል እንቅስቃሴ እያደረጉ ነው የሚገኙት። እንግዲህ ምን ያህል እልባት ይኖረዋል የሚለውን እንግዲህ ቀደም ሲልም ፑቲን ትርጉም የሌለው ማዕቀብ እያሉም ሲያጣጥሉ ቆይተዋል። አሁንም እንግዲህ ምን ሊያመጣ ይችላል የሚለውን ቀጥለን የምናየው ቢሆንም እንደዚህ አይነት ማዕቀቦችን ለመጣል ግን ዝግጅት እያደረጉ ነው የሚገኙት። ቀጣዩ የሚወስደን ወደ ደቡብ አሜሪካ ነው። እንግዲህ በደቡብ አሜሪካ ከሰሞኑ አደገኛ የሆነ ንፋስ የቀላቀለ ከባድ ዝናብ ጉዳት እያደረሰ ነው የሚገኘው። እንግዲህ ንፋስ የቀላቀለው ከፍተኛ አውሎ ንፋስ ያለው ከባድ ዝናብ ሄሪከን ኢያን የሚል ስያሜ ተሰጥቶታል። እንግዲህ በጣም አውዳሚ ነው። በዚህም እንግዲህ እስካሁንም 2.5 ሚሊዮን የሚሆኑ ቤቶችንና የንግድ ተቋማትን ምንም ኤሌክትሪክ አገልግሎት እንዳያገኙ አድርጓል። በሰዎች ሕይወት ላይ እንግዲህ ከፍተኛ ጉዳት እያደረሰ ነው የሚገኘው። እስካሁን በወጣው መረጃም በመቶዎች የሚቆጠሩ ዜጎች ሳይሞቱ እንዳልቀረ፣ ነገር ግን ቁጥሩ ከፍ ሊል እንደሚችልና ትክክለኛ መረጃዎች ግን እስካሁን አለመውጣታቸውን ነው መረጃዎች እያሳዩ የሚገኙት። የሀገሪቱ ፕሬዚዳንት ጆ ባይደንም እንግዲህ እጅግ ገዳይ አውሎ ንፋስ ሲሉ ነው እንግዲህ ስጋታቸውን ያስቀመጡት ማለት ነው። ምክንያቱም በተለይም እንግዲህ ባለፈው ሮብ ዕለት አካባቢ ላይ የተከሰተው ትናንትና መጠነኛ መቀዛቀዝ እንዳለው ነው መረጃዎች ያሳዩት። ነገር ግን በዛሬው ዕለት ግን በከፍተኛ መጠን እንግዲህ አውሎ ንፋሱ ተጠናክሮ እንደሚቀጥል የአየር ትንበያ ባለሙያዎች እያስጠነቀቁ ነው የሚገኙት። የነፍስ አድን ስራውም እንግዲህ ተጠናክሮ ቀጥሏል። ምክንያቱም ዜጎች በዚህ ወጀብ ከፍተኛ ጉዳት እየደረሰባቸው በመሆኑ ማለት ነው። ለዛሬ ያዝኳቸው መረጃዎች እነዚህ ናቸው።
ማማነሽ፣ ስለ መረጃዎች በጣም አመሰግናለሁ።
አመሰግናለሁ።
በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የአርብ ማለዳ ሰዓተ ዜናችንን ነው ተመልካቾች። በዚህ ምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሳምራይት ሙልጌታ እዚህ ስቱዲዮ ተገኝታለች። ሳምራይት፣ መልካም ቆይታ ይሆንልሽ።
አመሰግናለሁ ተሾመ። አብረን እንቆይ ተመልካቾች። በኢትዮጵያ የሀገር ሀብትን በፍትሐዊነት ለመጠቀምና መሰረታዊ የመንግስት አገልግሎቶችን ለዜጎች ለማዳረስ የንብረት ታክስን በማስተግበር የገቢ ምንጭ ማሳደግ እንደሚያስፈልግ የፌዴሬሽን ምክር ቤት ገለጸ። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የንብረት ታክስን በፌዴራልና በክልሎች ተግባራዊ ማድረግ እንዲቻል በተከናወነ ጥናት የዜጎችን ፍትሐዊ የኢኮኖሚ ተጠቃሚነት ለማረጋገጥ የንብረት ታክስን ተግባራዊ ማድረግ ይገባል። የሀገርን ሀብት በፍትሐዊነት ለመጠቀምና መሰረታዊ የመንግስት አገልግሎቶችን ለዜጎች ለማዳረስ የንብረት ታክስን በማስተባበር የገቢ ምንጭን ማሳደግ እንደሚያስፈልግም ገልጸዋል። አጥኚ ቡድኑ ከሁለቱም ምክር ቤቶች እንዲሁም ከፌዴራልና ከክልል የተውጣጣ መሆኑን አፈጉባኤው አብራርተዋል። ጥናቱ ሀገሪቱ ያለባትን የኢኮኖሚ ጫናና በታክስ ዙሪያ የተደነገጉ ህገ መንግስታዊ ጉዳዮች እንዲሁም የሌሎች ሀገራትን ተሞክሮ ያካተተ እንደሆነም ነው የጠቀሱት። ከሀገሪቱ ወቅታዊ ሁኔታ አኳያ የንብረት ታክስን መጣል ጊዜው የሚጠይቀው ጉዳይ መሆኑ በጥናቱ ተመላክቷል ማለታቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። የጣና ፎረምን ለማስተናገድ በባህር ዳር ከተማ የሚገኙ ሆቴሎች ዝግጅታቸውን አጠናቀው እንግዶችን እየጠበቁ እንደሆነ ለአሚኮ ገልጸዋል። በገጽታ ግንባታ ዙሪያ ለሰራተኞቻቸው የተለያዩ ስልጠናዎችን እየሰጠን ነው ብለዋል ስራ አስኪያጆቹ። አረጋዊን ታደሰ።
10ኛውን ዙር የጣና ፎረምን ለማዘጋጀት ውቢቷ ባህር ዳር ከተማ ዝግጅቷን እያጠናቀቀች ነው። አፍሪካውያንን ያጣመረው ጣና ፎረም በአፍሪካ አንገብጋቢ ጉዳዮች ላይ መፍትሄ ለማግኘት የሚመክር ነው። በመሆኑ ፎረሙ ስኬታማ እንዲሆን በባህር ዳር ከተማ የሚገኙ ሆቴሎች ዝግጅታቸውን አጠናቀው እንግዶቻቸውን እየጠበቁ እንደሆነ ነግረውናል።
ዝግጅቱን በተመለከተ እንግዲህ እንደሚታወቀው ጣና ፎረም ከባለፉት ዓመታት ሲካሄድ የቆየ ነው። የመጀመሪያው ጣና ፎረምም እንዳጋጣሚ ሆኖ በዚህ ሆቴል ነው የተካሄደው። የኛ ሆቴል ባለቤት ቀደም ሲል ከነበረው አቀራረብ በተለየ መልኩ እንግዶቻችን የተለየ ይዘት ያለው አገልግሎት እንዲያገኙ ከፍተኛ የሆነ በጀት መድቦ እየተንቀሳቀሰ ነው። ለዛም ከፍተኛ የሆነ እድሳት እያደረግን ያለ ነው። ሆቴሉ በአጠቃላይ service ኡን እንደ አዲስ አዘጋጅተን በአዲስ መልኩ ለመቀበል ዝግጅት እያደረግን እንገኛለን።
ሆቴላችንን ከመሸጥ አንጻር ዝግጁ ሆነን እየጠበቅን ነው። ሰራተኞችም እንዲያው ከተለያዩ ሀገራት ስለሚመጡ አንዳንድ አጫጭር ስልጠናዎችን እየሰጠን ተዘጋጅተን እየጠበቅን ነው።
እንግዶቻችንን በአግባቡ ለማስተናገድ እኛ ዝግጅትን ጨርሰናል።
እንግዶች ቆይታቸው ያማረ እንዲሆን ለማድረግ ለሰራተኞቻቸው በገጽታ ግንባታ ዙሪያ የተለያዩ ስልጠናዎችን እየሰጡ እንደሚገኙም ነግረውናል።
እንግዲህ እንግዶች እዚህ ሆቴል ላይ ሲያርፉ ይዘውት የሚሄዱት image መላ የከተማውን መላ የሀገሪቱን ነው። ስለዚህ የእኛ እንግዳ ተቀባዮች፣ አገልግሎት ሰጪ waiter ኦች እንግዶቻችንን እንደ ቤታቸው ተሰምቷቸው እንዲያስተናግዱ፣ በባለቤትነት መንፈስ በአገልጋይነት መንፈስ እንዲያስተናግዱ ተገቢ orientation እየተሰጣቸው ይገኛል።
የተለያዩ መጎብኘት ያለባቸውን ቦታዎች እንዲጎበኙና እንዲያስተዋውቃቸው የራሳችን የስራ ድርሻ ያላቸው ልጆች አሉ። ከ marketing፣ ከ salesman፣ tour guide ኦችም አሉ።
ከዚህ በፊትም ልምዱ ስላለን ያው የምግብ ዝግጅትና የአልጋ መስተንግዶ በበቂ ሁኔታ እየተዘጋጀ ነው። ለሰራተኞችም awareness ፈጥረን የሚመጡትን እንግዶች የገጽታ ግንባታ ጥሩ እንዲሆን፣ ሲመለሱም ስለ ባህር ዳርም ሆነ ስለ ሀገራችን መልካም ነገር ይዘው እንዲሄዱ የማድረግ ስልጠናዎችን ጀምረናል። በዛ ሂደት ላይ ያለን።
ከሚመለከታቸው የመንግስት አካላት ጋር በቅንጅት እየሰሩ እንደሆነ የሚናገሩት ሆቴሎቹ በጤና፣ በደህንነትና በተለያዩ ጉዳዮች ላይ ግንዛቤ የመፍጠር ስራ እየተሰራ እንደሚገኝ ተናግረዋል።
በዚህ ስብሰባ እንደ ከተማ የሚፈለጉ አገልግሎቶች አሉ። ከፍተኛ የሆነ የኢንተርኔት አገልግሎት ያስፈልጋል። ለዚህ የሚመለከተው አካል ቅድመ ዝግጅት እያደረገ ነው።
ከሰላምና ከደህንነት አንጻር ከፖሊስ የፖሊስ መረጃዎች አሉ፣ ከጤና የጤና ስልኮች አሉ፣ ከሆስፒታል ጀምሮ የባጃጅም ሳይቀር እነዚህ ራይዶችም በየቦታው ተዘጋጅተው ሁሉንም መረጃ ከ front office desk ስለሚገኝ እሱን መረጃዎችን እንዲቀበሉና አስፈላጊውን መረጃ ወስደው ደግሞ የሚፈልጉትን አገልግሎት እንዲያገኙ ጥረት እናደርጋለን።
አብረን በቅንጅት እየሰራን ነው። ከእሳት አደጋ ጀምሮ እስከ ኮቪድ ፕሮቶኮል ጨምሮ የተለያዩ ዝግጅቶችን እያደረግን ነው።
ከውጭ መረጃ ምንጭ ወዳገኘነው ዘገባ ስናልፍ ደግሞ አንጎላ በደቡባዊው የአፍሪካ ክፍል ታዳሽ ኃይልን ተጠቅማ በኃይል አቅርቦት ቀዳሚ ለመሆን አልማ እየሰራች ነው። መንግስትም ይህን እውን እንዲሆን የተለያዩ ድጋፎችን እያደረገ ይገኛል። ዘገባው የዩሮኒውስ ነው። አረጋዊን ታደሰ ተመልክተዋለች።
በደቡባዊ የአፍሪካ ክፍል ሁለተኛዋ ግዙፍ ነዳጅና ጋዝ አምራች ሀገር ናት አንጎላ። ፀሐይ፣ ነፋስ፣ ውሃን እንዲሁም ታዳሽ ኃይልን ተጠቅማ በኃይል አቅርቦት ሀያል ለመሆን አልማ እየሰራችም ትገኛለች። እንደ ቶታል ኢነርጂ ያሉ ዓለም አቀፍ ግዙፍ ኩባንያዎች በአንጎላ ለአስርት ዓመታት ሲሰሩ ቆይተዋል። የአንጎላ የተረጋጋ የመንግስት ስርዓት፣ የተቀላጠፈ አገልግሎት አሰጣጥ ከፖሊሲዎች ደጋፊነት ጋር ተደምሮ የኃይል አቅርቦት ስራው ስኬታማ እንዲሆን እያደረጉ ነው። ዓለም አቀፉ የኢነርጂ ኤጀንሲ በታዳሽ ኃይል ዙሪያ ያለው የመንግስት ድጋፍና የኢንቨስትመንት ፍሰት አንጎላን በደቡባዊ የአፍሪካ ክፍል ድፍድፍ ነዳጅ በማምረት ቀዳሚ ያደርጋታል ይላል። በአሁኑ ሰዓት ቶታል ኢነርጂ ትልቁ የነዳጅና ጋዝ አምራች ኩባንያ ነው። የሀገሪቱ መንግስትም የኃይል አቅርቦትን ለማስፋፋት በዘርፉ ተጨማሪ ኢንቨስትመንትን እያበረታታ ነው። እንደ ሌላው ዓለም ሁላ አንጎላም ታዳሽ የኃይል አቅርቦትን በመከተል የካርበን ልቀትን ለመቀነስ አልማ እየሰራች ነው። በአንጎላ ከ20 ዓመት በላይ የሰራው ትልቁ የነዳጅ ኩባንያ ሶሞይል ፊቱን ወደ ታዳሽ ኃይል አቅርቦት አዙሯል። በአንጎላ በአሁኑ ወቅትም በግልጽ የሚታይ የታዳሽ ኃይል አቅርቦት ሽግግር አለ። አንጎላ በአፍሪካ የፀሐይ ብርሃንን ተጠቅማ ኃይል የምታመነጭ ቀዳሚዋ ሀገር ናት። ከፀሐይ ባሻገር ያሏትን ብዙ ወንዞች ወደ ኃይል አማራጭነት እየቀየረችም ትገኛለች። የዘገበው ዩሮኒውስ ነው።
ተሾመ፣ የማለዳ መረጃዎችን ጨርሻለሁ።
ሳምራዊት፣ ስለ መረጃዎች በጣም አመሰግናለሁ።
አመሰግናለሁ።
በዚህ የምናልፈው ለሰዓተ ዜናችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ ግርማ ሞገስ እዚሁ ስቱዲዮ ተገኝተዋል። ግርማ፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። በኢትዮጵያ ፕሪሚየር ሊግ ምርጥ ደጋፊ ከሚባሉት ተርታ ቀዳሚ የሆኑት የጣና ሞገዶች ደጋፊዎች በማንኛውም ሁኔታ ከቡድናቸው ጎን አይጠፉም።
ከ2015 የባህር ዳር ከነማ ስብስብ ጥሩ ውጤት እንደሚጠብቁ የተናገሩት ደጋፊዎቹ ክለባቸው ውጤታማ እንደሚሆንም የተለመደ ድጋፋቸውን እንደሚሰጡ ተናግረዋል። ቴዎድሮስ ኃይለ ኢየሱስ።
በኢትዮጵያ ፕሪሚየር ሊግ ክለባቸውን በጨዋነት በማበረታታትና ለቡድናቸው ጉልበት በመሆን ከሚጠቀሱ ደጋፊዎች መካከል የጣና ሞገድ ባህር ዳር ከነማ ደጋፊዎች ይነሳሉ። በክለባቸው ከፍታም ሆነ መውረድ ምንጊዜም ከክለባቸው ጎን አሉ። ለዚህም ማሳያው የባህር ዳር ከተማ የ2014 ጉዞ ነው። የጣና ሞገዶቹ 12ኛ ተጫዋቾችና የፕሪሚየር ሊጉ ድምቀት የሆኑ ደጋፊዎች ያለፈው የውድድር ዓመት ክለባቸው ደካማ ጉዞን ቢያደርግም በየጨዋታው ስቴዲየሙን ሳይርቁ ተመልክተናል። በተለያዩ ከተሞችም ተጉዘው ክለባቸውን አበረታተዋል።
ባለፈው ያው ምንም ያው ወደ ወራጅ ቀጠና ልንገባ ነው የነበረ። ያው ካለው ድክመቶች አንጻር ያው በደጋፊውም ኃይል በተጫዋቾችም ሞራል ወደ ፕሪሚየር ሊግ ተመልሰናል። በዛም ምርጥ ደጋፊ ስላለን ነው ብዬ ነው የማስበው የተመለስንበት ምክንያት።
የ2014ቱ ስንጀምር አሪፍ ነበርና ብቻ በአንዳንድ ምክንያት ውጤት ተጥለናል። ግን ያለፈውን ስህተታችንን ተምረን አሁን 2015 ላይ ጥሩ ተፎካካሪና ሻምፒዮን የምንሆንበትን ነገር ነው መስራት ያለብን፣ እየሰራንም ያለም እንደዛ ነው።
እንደ ደጋፊ ስለ ደጋፊው ለማውራት ምንም ቃል ያጥራል አንዳንዴ፣ ምክንያቱም ዝም ብለህ በአይን የሚግባባ ደጋፊ ስለሆነ ያለን ማለት ነው። ይህን ጨዋነታችንን በዚሁ እንቀጥላለን።
ለ2015 የውድድር ዓመት ቅድመ ውድድር ዝግጅታቸውን ከተማቸው ላይ ያደረጉት ባህር ዳር ከነማዎች አዲስ የውድድር ዓመት ደጋፊውን የሚመጥን ስብስብ ለማምጣትም በተጫዋቾች ዝውውር ንቁ ተሳትፎን አድርገዋል። ደጋፊዎች በ2015 የውድድር ዓመት ክለባቸውን ውጤታማ ለማድረግ ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል።
ቀጣይ ዓመት ከዚህ የበለጠ አድርገን ነው ክለባችን የምንደግፈው። በማንኛውም ነገር እኛ ተዘጋጅተናል። ደጋፊ ሙሉ ደጋፊ ተዘጋጅቷል። በሚቀጥለው ዓመት ያው 2015
ከዚህ የተሻለ እዚህ ሜዳ ላይ ብቻ ሳይሆን ሌሎች ሜዳዎችም ላይ ደግሞ አርአያ መሆን የሚችሉ ልጆች አሉን። እነሱን select እያደረግን እየላክን ተሞክሮችና ልምዶች ለሌሎች የሚሰጡ እግር ኳሱ ሰላማዊና ጤናማ እንዲሆን ለማድረግ ከወዲሁ ቅድመ ዝግጅታችንን ጨርሰናል ማለት ይቻላል።
በጣም ደስ የሚለው ደጋፊያችን ተጓዥ ደጋፊ ነው። እዚህ በፊት የነበረ አዲስ ደጋፊ ማህበር ከመምጣቱ በፊት በግላቸው እየሄዱ ነበር እነዛ ልጆች የምንደግፈው ክለባችንን። አሁን ግን ደጋፊ ማህበሩም ክለቡም ከጎናችን እስከሆነ ድረስ አሁን ስፖርት ዞኑ ላይ አንደኛ ሆነናል። ደስ የሚል ነገር ነው። ከዚህ የበለጠ ነገር ለሁሉ ስፖርት ቤተሰብ የሚማርክ አለ ክለቡን አይተው ደጋፊውንም በደንብ ተደምመውበት የሚወጡ ነገር ነው ለመስራት ያሰብነው።
የባህር ዳር ከነማ ደጋፊዎች በአማራ ባንክ ጣና ዋንጫ ክለባቸው ክፍተቱን ያየበት እንደነበረ አንስተው በፕሪሚየር ሊጉ ግን ክለባቸው ጠንካራ ተፎካካሪ እንደሚሆን ተስፋ አድርገዋል።
ስብስቡ ደስ ይላል። ደጋፊው ያመነበትን ምን ወዳቸውን ተጫዋቾችን ያገኘ ናቸው። ከዚህ በፊት የነበሩበት ክለብም አሳማኝ ደስ የሚል ጨዋታ የሚጫወት ልጆች ናቸው። አሁን ጣና ካፕ ላይም ባየነው ክፍተቶቻችንን በተሻለው መጠን ለመሙላት ተሞክሯል።
የተወሰነ ነገር እንቅስቃሴ እያየን ነው፣ ግን ያው የተወሰነ ስህተትም አለ። ያን ነገር ስህተታቸውን አርመው ለ next እንግዲህ መስከረም 20 አካባቢ ነው ፕሪሚየር ሊጉ የሚጀምር በዚሁ ሜዳ፣ ለዛ ብቁ ሆነው ይቀርባሉ ብዬ አስባለሁ።
የሊግ ሻምፒዮን መሆን ከምንም ነገር በላይ ቅድሚያ የምትሰጠው target ህ ነው። ግን ጠንካራ ተፎካካሪ ትልቅ team ይኖረናል ብዬ አስባለሁ። ካሉት team ኦች በስብስብ አንጻር አሁን ካሉት more የተሻለ ነው ብዬ አስባለሁ። Team ኣችን ጠንካራ ነው። እንግዲህ ወይ ለቻምፒዮንስ ሊግ otherwise ደግሞ ለኮንፌዴሬሽን ለ next year እንገናኛለን።
የ2015 የቤትኪንግ ኢትዮጵያ ፕሪሚየር ሊግ መስከረም 20 ሲጀመር ባህር ዳር ከነማ የመጀመሪያ ጨዋታውን ከኢትዮ ኤሌክትሪክ ጋር ያደርጋል።
የቤትኪንግ የኢትዮጵያ ፕሪሚየር ሊግ የ2015 ውድድሩን ዛሬ ይጀምራል። ከእሱ ጋር የተያያዙ መረጃዎችን ወደ እናንተ እናድርስና በቤትኪንግ የኢትዮጵያ ፕሪሚየር ሊግ ሁለተኛ ዓመት ተሳትፎን ለማድረግ እየተዘጋጀ የሚገኘው የወልቂጤ ከተማው ተከላካይ ሳሙኤል አስፈሪ በውድድሩ የተሻለ አቋም ለማሳየት እየሰራ ይገኛል። በአማራ ባንክ ጣና ዋንጫ የውድድሩ ኮከብ የተባለው ሳሙኤል አስፈሪ ከሰሜን አቸፈር ሰላም ፕሮጀክት መነሻውን አድርጓል። የእግር ኳስ ሕይወቱን ደግሞ እስከ international ተጫዋችነት ለማዝለቅም አልሟል። መለሰ ግዛቸው አነጋግሮታል።
ሳሙኤል አስፈሪ አሻገረ። እሱ ያሻገረው ኳስ፣ ሳሙኤል አስፈሪ ያሻገረው ኳስ ማንም ተጫዋች ሳይገጨው ወደ ግብ ተቀይሯል።
በኢትዮጵያ ክለቦች እግር ኳስ ትልቅ ውድድር ፕሪምየር ሊግ አቅሙን እያሳየ ይገኛል። መነሻውን ሰሜን አቸፈር ይስማላ ከተማ ሰላም ፕሮጀክት ያደረገው ተጫዋች በወረዳ አቀፍ ዞንና ክልላዊ ውድድሮች አሳልፏል። በክለብ እግር ኳስ ቆይታው ከአዲስ አበባ ከተማ ጋር ከከፍተኛ ሊግ ወደ ፕሪምየር ሊግ ያደገበት ከሚነሱ ታሪኮቹ መካከል ናቸው። ባለፈው ዓመት በአዲስ አበባ ከተማ በፕሪምየር ሊጉ ያሳለፈ ሲሆን ዘንድሮ ደግሞ ከወልቂጤ ከተማ ጋር ሁለተኛ ዓመት የፕሪምየር ሊግ ተሳትፎን ያደርጋል። የመስመር ተከላካዩ ሳሙኤል አስፈሪ ወልቂጤ ከሰሞኑ ለሚጀመረው የኢትዮጵያ ፕሪምየር ሊግ ዝግጅት አካል የሆነው ዘንድ በአማራ ባንክ ጣና ዋንጫም ተሳትፏል። ታዲያ ክለቡ አራት ጨዋታ ሲያደርግ ሳሚም የክለቡ እንቅስቃሴ ዘዋሪ ነበር። ክለቡ ዋንጫ ሲያሳካ የውድድሩ ኮከብ ተጫዋች የተባለው ደግሞ ሳሙኤል አስፈሪ ነው። ይህም ለወደፊት እግር ኳስ ሕይወቱ የበለጠ እንደሚያበረታታው ተናግሯል።
በጣም ተደስቻለሁ። በጣም ብዙ ነገር ማለት motivate አድርጎኛል። ከዚህ የበለጠ የተሻለ ነገር እንድሰራና በርትቼ ጥሩ ነገር እንዳሳይ motivate የሞራል ስንቅ ሆኖኛል።
በኢትዮጵያ ቤትኪንግ ፕሪምየር ሊግ ባለፈው ዓመት ለመጀመሪያ ጊዜ ከአዲስ አበባ ከተማ ጋር ያሳለፈው ተጫዋች በዚህ ዓመት ከሰራተኞቹ ጋር የተሻለ ብቃት ለማሳየት አልሞም እየሰራ ነው።
አምና ያደግን ስለነበርንም ሊጉ ላይ አዲስ ስለነበርን ብዙም እንትን አልነበረም። ዘንድሮ ግን ተላምደን ከነበረው ልምድ ወስደን ዘንድሮ የተሻለ ነገር ለመስራት ተዘጋጅቻለሁ ብዬ አስባለሁ። እንደ ክለብ ከፈጣሪ ጋር ጥሩ ነገር ከዚህ በፊት ከነበረው የተሻለ ነገር ለማሳየት ነው የመጣ ነው። ጥሩ ነገርም እንሰራለን ብዬ አስባለሁ።
ባለፈው ዓመት በአዲስ አበባ ከተማ ከሳሙኤል ጋር ያሳለፈውና አጣማሪው ቴዎድሮስ ሀሙና የአሁኑ የወልቂጤ ከተማ አሰልጣኝ ገብረ ክርስቶስ ቢራራ ሳሙኤል ጠንካራ የስፖርት ስነ ምግባር የተላበሰ ተጫዋች በመሆኑ የበለጠ ስኬታማ እንደሚሆን ተናግሯል።
በርትቶ የሚሰራ ልጅ ነው። የሚዘናጋ ልጅ አይደለም። በጣም ማለት እዚህ ሜዳ ላይ ከሚሰጠው ስራ በተጨማሪ የተለያዩ ስራዎችን የሚሰራ ልጅ ነው። ማለት የተሻለ ቦታ ለመድረስ የሚጥር ልጅ ነው ሳሚ እና ይሄ አይደለም አቅሙ፣ ከዚህ በላይ የሚሄድ ልጅ ነው።
እግር ኳስ ይኸውልህ የ attitude ጉዳይ ነው። የቴክኒክ ክህሎት ዓለም አቀፍ ደረጃ የሚያደርስ ቢሆን፣ የታክቲክ እውቀት የተሻለ ብትሆን ከሁሉም የአኗኗር ዘይቤህ ልክክል ካልሆነ ሁሉንም ይዞብህ ይጠፋል። ሳሙኤል ለዚህ ለአኗኗር ዘይቤው ተገዢ ነው። ለዚህ ነው ጥሩ የሆነው። ይሄ ነው attitude። ግብረ ገብነት ከሌለ በእግር ኳሳችን ውስጥ እሱ ነው እየገደሉ ያለ ቡድኖችን። አሁን እዚህ ቡድን ቋሚ ነው። ከቋሚነት አልፎ እና የተሻለ ተጫዋች እኮ የውድድሩ በቃ የ tournament ኡ ኮከብ ተጫዋች ተብሏል። እና ይሄ የምታየው ነገር ምንድን ነው? አንድ ሰው ለስራው ትጉ ከሆነ በቃ ይሄ ነው።
ከይስማላ ሰላም ፕሮጀክት መነሻውን ያደረገው ተጫዋች ብሔራዊ ቡድኑን ማገልገልና ከሀገር ውጭ መጫወትንም አልሞ እየሰራ ነው።
አሁን በክለብ ደረጃ ነው ያለሁት፣ ግን ማንኛውም ተጫዋች እንደሚያስበው ከፈጣሪ ጋር አገሬን ማገልገል ነው የምፈልገው። ከዛ በመቀጠል ከሀገር ውጭ ወጥቶ ከፈጣሪ ፍቃድ መጫወት እመኛለሁ።
ሳሙኤል አስፈሪ በአማራ ባንክ ጣና ዋንጫ ውድድር ባደረጋቸው ጨዋታዎች አንድ ጊዜ የጨዋታው ኮከብ ተብሏል።
በ2015 የውድድር ዓመት ጠንካራ ተፎካካሪ ለመሆን ስብስባቸውን በወጣትና አንጋፋ ተጫዋቾች ያዋቀሩት ወልቂጤ ከተማዎች ከአንድ ወር በላይ የቅድመ ውድድር ዝግጅታቸውን ሲያከናውኑ ቆይተዋል። የቡድን አባላቱ በውድድር ዓመቱ ቡድናቸው ከአምናው በተሻለ መንገድ ተፎካካሪ ለማድረግ አቅደዋል። ቴዎድሮስ ኃይለ ኢየሱስ።
አሻገረ፣ እሱ ያሻገረውን ኳስ።
ለ2015 የቤትኪንግ ኢትዮጵያ ፕሪሚየር ሊግ ቅድመ ዝግጅታቸውን በአዳማ ከተማ የጀመሩት ወልቂጤ ከተማዎች ስብስባቸውን በበርካታ አዳዲስ ተጫዋቾች አዋቅረዋል። ገብረ ክርስቶስ ቢራራን በዋና አሰልጣኝነት የሾሙት ሰራተኞቹ ባለፈው የውድድር ዓመት በ38 ነጥብ ስምንተኛ ደረጃን ይዞ አጠናቋል። በአዲሱ የውድድር ዓመትም ወጣትና ልምድ ያላቸው ተጫዋቾችን በማጣመር ዝግጅታቸውን እያደረጉ ይገኛሉ።
አሪፍ ነገር እየሰራ ነው። አዲስ ቡድን ነው። እንደ አዲስ ቡድንነቱ እንደውም አሪፍ እየተቀናጀ ነው። ቢያንስ ከ95% በላይ ሶስት ሰው አራት ሰው ነው ነባር ያለው፣ እንዳለ አዲስ ቡድን ነው። ታዳጊዎችም አሉ። አዳዲስ ፕሪሚየር ሊግ ላይ እድል ያላገኙ ልጆች አሉ።
ብዙዎቹን ታዳጊ ብቻ አድርገህ ፕሪሚየር ሊግ እጫወታለሁ ማለት ከባድ ነው። ምክንያቱም ልምድ ያላቸው ተጫዋቾች ያስፈልጋሉ እና ያን ቀላቅለን ነው ማለት አምና እኔ እዚህ ነበርኩ። ዘንድሮ ደግሞ የተወሰኑ ልምድ ያላቸውን ተጫዋቾች ጨምረን ታዳጊዎችንም ወጣት ተጫዋቾችንም ሰብስበን ወደ ፕሪሚየር ሊጉ መጥተናል።
እንግዲህ ስብስቡ በአቅምህ ነው ሁሉን ነገር የምትገነባው። ያው ትላልቆቹ ቡድኖች ከፍ ያለውን ነገር ይወስዱብሃል ገንዘብ ስላላቸውና ስለዚህ ባለ ነገር ነው። እኔ ብዙ አይጨንቀኝም እሱ፣ ምክንያቱም የኢትዮጵያ እግር ኳስ አንድ ኩሬ ውስጥ አለ ብዬ ነው የማስበው። በዓለም ላይም ስታየው ክፍያ አይደለም የሚጫወተው፣ የተጫዋቾች ፍላጎት ነው። እነዚህ ተጫዋቾች ደግሞ ወጣቶች ስለሆኑ የተሻለ ሰርተው መታወቅ ይፈልጋሉ። ይሄ ነው። ሁለተኛው ደግሞ senior ያልካቸው ደግሞ መጫወት እንደሚችሉ ለማሳየት ነው እዚህ የመጡት። ስለዚህ ሁለቱን ያቀናጀ ነው ማለት እችላለሁ።
ሰራተኞቹ ለ2015 የውድድር ዓመትም ተፎካካሪ ሆኖ ለመምጣትም በአዳማ የተጀመረው ዝግጅታቸውን ጨምሮ በአማራ ባንክ ጣና ዋንጫ ውድድር ተሳትፎ አድርገው ዋንጫውን በማሳካት ጉዟቸውን ጀምረዋል። ከውድድሩም ጥሩ ልምድ ማግኘታቸውን አሰልጣኝ ገብረ ክርስቶስ ቢራራና የቡድን አባላቱ ይናገራሉ።
አዳማ ላይ የተወሰኑ ክለቦች ነበሩ። ከእነሱ ጋር ተጫውተን የመጣ ነው። እዚህም መተን የጣና ካፕ ያው ከውድድር ቢሆንም ያው አንዳንድ ቲሞች እንደ ራሳቸውን ማያም ጭምር ተጫዋቾቻቸውን ምን ቦታ ላይ ነው የሚገኙት የሚለውን ነገር፣ እንደገና ደግሞ ጠንካራ ቲሞች ነበሩ። ጣና ካፕ ላይ የመጡት የኡጋንዳ ክለቦች በጣም ጠንካሮች ነበሩ። ከእነሱ ጋር ራሳችንንም ማየታችን ያው ለእኛ በጣም ጥሩ ነው ብዬ አስባለሁ።
ዋንጫ የመብላት ያለመብላት ጉዳይ ሳይሆን ልጆችን የማያ ነበረ። ልጆቹን በደንብ አይተናል። ሌሎቹም team ኦች ምን እንደሚመስሉ አይተናል። ግን ሲቲ ካፕ እና ደግሞ ፕሪሚየር ሊግ የተለያየ ውድድር ነው። ሲቲ ካፕ ላይ የሆነ ሰው ቡድን መጥፎ ሆነ ማለት ፕሪሚየር ሊግ መጥፎ ሆነ ማለት ግን እኛ ቡድናችን ለማየት አስበው በገቡበት coach ኦቹ አሪፍ ቡድን አይተናል።
ብዙ ነገር ነው ያተረፍነው እኮ። የመጀመሪያ ለቀጣይ ጨዋታ ደጋፊ ማግኘታችን፣ የዚህን የባህር ዳር ደጋፊ አሁን ከኛ ጋር ነበር የዋንጫው ቀን አይተህ ከሆነ። ስለዚህ ነገም ደጋፊ አለን ማለት ነው። ሁለተኛ ሜዳው ላይ ተለማምደንበታል። ምክንያት አናቀርብም በምክንያት፣ እኔ በምክንያትም አላምንም መጀመሪያ። ሶስተኛ እዚህ ሆነን የአየር ንብረቱን ተለማምደናል። እነዚህ ሁሉ ትርፍ ናቸው።
ወልቂጤ ከተማ በአዲሱ የውድድር ዓመት በሊጉ ጠንካራ ተፎካካሪ እንዲሆን ማድረግ የቡድን አባላቱ ዋነኛ ዓላማ ነው።
Team spirit ኡ እስካሁን የተሻለ team ነው። እኔ እንደውም አይቼ አላቅም እስካሁን እንደዚህ ማለት በጣም respect ያላቸው ልጆች ናቸው። Senior ኦችም ወጣቶችም ምን አይነት ልጆች እንደተሰበሰቡ ያው ጥሩ ጥሩ ልጆች አሉ። ያን ነገር ደግሞ ወደ ሜዳ ስናመጣው የተሻለ ነገር ይኖራል ብዬ አስባለሁ ዘንድሮ።
የተሻለ ነገር ለመስራት ነው የምንፍጠረው። ሁሉም ይሄን እንሆናለን ብለን አንልም፣ ግን የተሻለ ነገር እንሰራለን ብዬ አስባለሁ። አምና ከነበረበት የተሻለ ደረጃ ላይ ቡድኑ ይሆናል የሚል እምነት አለኝ እኔ።
ወልቂጤ ከነማ የውድድሩ ዋንጫ አሸናፊ ነው።
የ2015 የኢትዮጵያ ቤትኪንግ ፕሪሚየር ሊግ ዛሬ በባህር ዳር ዓለም አቀፍ ስታዲየም ጅማሮውን ያደርጋል። ቀን 7 ሰዓት ላይ ወልቂጤ ከተማ ከአርባ ምንጭ ከተማ ሲገናኙ፣ ቀን 10 ሰዓት ላይ ደግሞ ባህር ዳር ከነማ ከአዲስ አዳጊው ኢትዮ ኤሌክትሪክ ጋር የመጀመሪያ ጨዋታውን ያደርጋል። ኪዳነ ማርያም ብርሃኔ።
የ2015 ቤት ኪንግ የኢትዮጵያ ፕሪሚየር ሊግ ዕለተ አርብ መስከረም 20 ይጀምራል። ውቢቷ ባህር ዳር ውድድሩን አስተናጋጅ ከተማ ናት።
Part of the Horn of Africa in the beautiful city of Bahir Dar. As your
ከተማዋ የሊጉን የመጀመሪያ 5 ሳምንታት ጨዋታዎች ስታስተናግድ በውጤታማነት ውድድሩን ለማስኬድም መሰናዷዋን አጠናቃለች። በውድድር ዓመቱ የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ልክ እንደዚህ ቀደሙ ሁሉ 16 ክለቦች ይሳተፉበታል። ከእነዚህ ውስጥ ኢትዮ ኤሌክትሪክ፣ ኢትዮጵያ መድንና ለገጣፎ ለገዳዲ የሊጉ አዲስ አዳጊ ክለቦች ሆነው ብቅ ብለዋል። በሊጉ ሁሉም ክለቦች በሚባል ደረጃ በአዲሱ ዓመት አዳዲስ ተጫዋቾችን ወደ ቡድናቸው ቀላቅለዋል። ውላቸውን አድሰዋል። ያልፈለጓቸውን ደግሞ በተቃራኒው ሸኝተዋል። በአሰልጣኝም ቢሆን በርካታ ለውጦች ተመዝግበዋል። ከተሳታፊ 16 ክለቦች ቢያንስ ከሰባት ያላነሱት በአዲሱ የውድድር ዓመት በአዲስ አሰልጣኝ ይመራሉ። መከላከያም በአዲስ ስያሜው መቻል ዓመቱን በሊጉ ይጠራል። ይህ የውድድሩ ጥቂት ገጽታ ሆኖ ሊጉ በወልቂጤ ከተማና አርባ ምንጭ ከተማ ጨዋታ አንድ ብሎ ይጀምራል።
Wolkite Ketema up against Arba Minch. Tactically, it is.
ሁለቱም ክለቦች ካለፈው ዓመት የተሻለ ውጤት ለማስመዝገብ አልመዋል። በክረምቱም ጠንካራ ዝግጅት ሲያደርጉ ቆይተዋል። ዕለተ አረብ ደግሞ የዝግጅታቸውን ፍሬ ለማየት ለውጤት ወደ ሜዳ ይገባሉ። በዕለቱ 10 ሰዓት ላይ የአስተናጋጇ ከተማ ተወካይ ባህር ዳር ከነማ ከአዲስ አዳጊው ኢትዮ ኤሌክትሪክ ጋር ይጫወታል። ባህር ዳር ከነማ በደጋረገ ግዛው፣ ኢትዮ ኤሌክትሪክ በክፍሌ ቦልተና እየተመሩ የዓመቱን የሊጉ የመጀመሪያ ሙሉ 3 ነጥብ ለማግኘት ይፋለማሉ። ጨዋታውም በበርካታ ደጋፊዎች ታጅቦ እንደሚካሄድ ይጠበቃል። በመክፈቻው ቀን በሚደረጉ ሁለት መርሃ ግብሮች የሚጀምረው የ2015 ቤት ኪንግ የኢትዮጵያ ፕሪሚየር ሊግ ቅዳሜ፣ እሁድና ሰኞ በተመሳሳይ ሁለት ሁለት ጨዋታዎችን ያስተናግዳል። ሁሉም ጨዋታዎች በባህር ዳር ዓለም አቀፍ ስቴዲየምም ይከናወናሉ።
Wow. Oh,